ድምፅ ይሰማል? እስካሁን ዝም ብለህ ማለት አትሉኝም? እስካሁን ዝም ብለህ ይሄን ሁሉ ባይሰማሳ መቻየ መች አረጋገጥክ፣ መች አረጋገጥክ አትሉኝም? እስቲ አሳውቁኝ እንደሚሰማችሁ። ጥራት ከሌለውም ጫጫታ ካለ ሁካታና ብጥብጥም ካለ እስቲ አንዳንድ በሉኝ የሚሰማችሁ ከሆነ። Okay፣ ገብተዋል በቂ ሰው ማለት ነው። Already በተገቢ ሁኔታ ይሰማል ድምጼ። ብልጽግና ዝምታውን ሰበረ ብዬ ልምጣ እንዴ? ብልጽግና ዝምታውን ሰበረ። ብልጽግና እስቲ ወደ አንድ ገጻችን share እናርግና ዲጂታሎች ሰላም ናችሁ? አንብባችሁታል? እንዴት ነው አማርኛው? እንዴት ነው አማርኛ? ጠንከር ያለ አማርኛ ነው የተጠቀሙት። እኔ ራሴ ተርጓሚ እስከምፈልግ ድረስ ማለት ነው። ለዲጂታሎችም ይከብዳል። ለእኔ ከከበደ ለዲጂታሎችም እንደሚከብድ ምንም ጥያቄ የለውም። Okay, here we go። ብልጽግና በፓርቲው በቅርንጫፍ ፓርቲው፣ እኔ አሁን ህወሓት በጣም ያሳዘነችኝ፣ የህወሓት ነገር በጣም ያሳዘነኝ፣ አንጀት የበላኝ ነገር የህወሓት ብልጽግና በፓርቲ ደረጃ እንኳን መልስ መመለስ አልፈለገችም። ለምን? አቅሟ ወርዶ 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 ወርዶ፣ አቅሟ ወርዶ ወርዶ የፌዴራል ብልጽግና እንኳን መመለስ አይገባውም ለህወሓት። ለህወሓት ጥገኛ ገዢ መደብ። ሰላም ብያቸዋለሁ። ደሬ ሰላም ብያለሁ። ቦና፣ ለምለም፣ ለዓለም፣ ናሃታይ፣ ብልጽግናን ያላችሁ እስቲ፣ ብልጽግናን ያላችሁ እስቲ፣ ብልጽግና እንዴት ነው? እኔ በፌዴራል ደረጃ ስጠብቅ በትግራይ ቅርንጫፍ ብቅ አሉ አይደለ? ለነገሩ ህወሓቶች ከዛ በላይ ጉልበት ስለሌላቸው ይሄም ስበዛባቸው አንድ ለሞተ ድርጅት፣ ቁልቁል እየተጓዘ ላለ ድርጅት፣ ምን እንደምናገር ምን እንደሚሰራ ለማያቅ ድርጅት ይሄም ስበዛበት ነው። ይሄንም እነ ዶክተር በላይ ሆኖ ነው፣ ዶክተር አብርሃም ሆኖ ነው እንጂ እችም ይበዛባቸዋል። እንደው የእነሱን አመት ሙሉ በየቀኑ ያወጡትንም መግለጫ ሰምተንና አንብበን ይሄን አሁን ባላነብላችሁ ቅር ስለምትሰኙ ከስር እያሳለፍኩ ነው። ወደኋላ ማንበብ የማትችሉት፣ I mean ያለፈም ሰው እንዲያዳምጠው ለማንበብ ተገድጃለሁ። ለእናንተም እንዲሰማችሁ ከዛ ተነስታችሁ ሀሳባችሁ እንድትገልጹ መነበቡ ተገቢ ነው። ቀድሜ አንብቤ ድምፅ ማሰማት ነበረብኝ፣ ግን ስላላደረግኩ ይቅርታ እየጠየቅኩ ግን ላንብብ። ከትግራይ ብልጽግና ፓርቲ የተሰጠ መግለጫ ነው የሚለው። ህዝባዊነት እና ዴሞክራሲያዊነት ከማያውቀው የህወሓት ገዢ መደብ፣ ህወሓትን በዚህ ስም መጥራት ራሱ እንዴት ደስ ይላል። የተጎሰመው የሁከትና ብጥብጥ አቋቁሙኝ ነጋሪት መግለጫ ሰምና ወርቅ ነው። እሰይ ያዙልኝ። ብጥብጥና ሁከት አቋቁሙኝ የሚል ጥሪ፣ ለትግራይ ህዝብ የቀረበው ጥሪን፣ ለፌዴራል ብሔር ብሔረሰቦች የቀረበው ጥሪ፣ ለዓለም ህዝብ የቀረበው ጥሪ ሁሉ ተደምሮ የትግራይ ብልጽግና ፓርቲ አባላት የሁከትና ብጥብጥ አቋቁሙኝ የሚል ጥሪ ያለ የጠጅ ቤት ጥሪ አደረጉት እኮ በቃ። ሰምና ወርቅ አለው ይላሉ። እስቲ ሰምና ወርቁን በደንብ እናያለን። ማስታወሻ እየያዛችሁ ለአስተያየት እንድመቻችሁ ስትሰጡ። መልእክተኛና መልእክቱ ሲገጣጠም የመልእክቱ ቅቡልነት ይረጋገጣል ይባላል። መልእክተኛ በሚያስተላልፈው መልእክት ይዘትና ልክ ወይም በተሻለ መጠን የሚለካበት የእውነት፣ የህግ፣ የመርህ እና የሞራል የበላይነት ስልጣን ሲኖረው ደግሞ መልእክቱ የተላለፈለት ማህበረሰብ ወይም አካል ተቀብሎ ተግባራዊ ለማድረግ እምብዛም አያንገራግርምም አያስቸግርምም ይላሉ። ይህ ተደራራቢና አንገብጋቢ የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች በዓለም አቀፍ ደረጃ ያጋጠሙበት ልዩ ህልው የዓለማችን ጊዜ ሲሆን ህዝባችንን በአጠቃላይ እንደ ዓለም ማህበረሰብ አባልነቱ በእነዚህ ግዙፍ ችግሮች እየተናጠ ይገኛል። ታዲያ እነዚህን ችግሮች ለመመከትና የጎንዮሽ ጉዳቶችን ለመቀነስ በሚደረገው ዘርፈ ብዙ ጥረት ውስጥ አንዳንዶች ችግሩ ህልውናን የሚፈታተንና በንቃትና በአስቸኳይ መፍትሄ ካልተገኘ በስተቀር ጥልቅ አዘቅት ውስጥ እንደሚከት በርትዕ፣ በእውነተኝነትና በቅንነት ስለሚገነዘቡ ችግሩን ለመፍታት ሌት ተቀን በሚችሉት በማይችሉትን መጠን ተሰጥተው መፍትሄ ፍለጋ ይዋደቃሉ። በአንጻሩ አንዳንዶች በእነዚህ ችግሮች ውስጥ ማንሰራሪያ መደላድል ፈጥረውና ቀውስን አባብሰው የራሳቸውን የአፍራሽ ሀሳባቸውን ቀጣይነት ለማረጋገጥ ስለመቻላቸው እርግጠኛ ባይሆኑም ከነሱ ፍላጎት ባሻገር የመኖርና የመቀጠል ጽኑ ፍላጎት ያለው አሸናፊ ኃይል እንዳለ ባለመቀበል አይኔን ግንባር ያድርገው ብለው የዜሮ ድምር ክፉና አጥፊ ጨዋታቸውን በፍሽካ ለማስጀመር ይታትራሉ ይላሉ ብልጽግናዎች። የህወሓት ጥገኛ ገዢ መደብ እሰይ አንጀትህ ቅቤ ጠጣ ይላል። ይሄን አሁን እንትና ቢሰማ፣ ሸምሱ ቢሰማ፣ የህወሓት ጥገኛ ገዢ በደንብ ስሙ፣ ህወሓቶች በደንብ ስሙ። ይሄን ነገር ከዚህ ቀጥሎ ማነበውን ህወሓቶች በደንብ ስሙ። Plus ደግሞ ዲጂታሎችም ይጠቅማቸዋል። ትክክለኛ አካፋን አካፋ ያሉበት ነው። አካፋን አካፋ፣ ዛቢያ ዛቢያ የተባለበት መግለጫ ይመስለኛል። የህወሓት ጥገኛ ገዢ መደብ የሰሞኑ መግለጫም ሰው በህዝባዊነት፣ ህጋዊነት፣ ሰላማዊነት፣ የዴሞክራሲያዊነትና የሀገራዊ አንድነት የተለበጠ አዛኝ ቅቤ አንጓችነት ባዶ ጩኸት ሲሆን ወርቁም ሰሙ ይሄ ነው። ወርቁ በሴረኝነት፣ በቡድንተኝነት፣ በሀገር ጠልነት እና በኢዲሞክራሲያዊነት ሁሉን ፍጥረት በሚያስማማ ህዝባዊ ቅቡልነት እጦት፣ ሰው ብቻ አይደለም ፍጥረት ሁሉ ይስማማል ነው። ጅብም ያውቀዋል ነው የእነሱን ቅቡልነት ማጣት፣ ትንኝም ያውቃል ነው፣ አንበሳም ያውቃል ነው። እንግዲህ እንትን peacock ኳም ሳታውቅ አትቀርም። የእነሱን ሴረኝነት፣ ቡድንተኝነት፣ አገር ጠልነት፣ ኢዲሞክራሲያዊነት ሁሉም ፍጥረት ነው ያሉት። እንደው ሰው ኢትዮጵያዊ ብሉ ለማለት ራሱ አልፈለጉም። ሁሉም በሚያስማማ መልኩ ህዝባዊ ቅቡልነት እጦት የተንሳፈፈ ኃይል በማንኛውም ኢሰላማዊ መንገድ፣ ጸረ ሰላማዊ መንገድ ነበር የሚሉት፣ ብለው አሻሽለዋል። በመጠቀም የመተንፈሻ ድጋፍ፣ እናትዬ መተንፈስ አቅቷቸው ነበር ማለት ነው አይደለ? እናተ ለምስቲ ያዥችን ድጋፍ በማሳጣት ለመመለስ ያለመ የስሌት ችግር የሚስተዋልበት ኢሞራላዊ የሁከት አታሞ ነው። አታሞ ምን እንደሆነ አላቅም። ማምታታት ነው ምንድን ነው? የህወሓት የጥገኛ ገዢ መደብና ከተለያዩ የመንግስት መዋቅሮች፣ ይሰማ ዝም ጋር ይሰመርልኝ፣ ይሰመርልኝ ዝም ጋር፣ በብልጽግና ካባ የተደበቁ ሰዎችም እየታያችሁ ነው ማለት ነው። አልታየንም ብላችሁ እምብር እምብር እንዳትሉ ይችኛዋ ለእናንተም ይጠቅማቸዋል። በስ የህወሓት ካባ ደርባችሁ በውስጥ ግን ተኩላ የሆነ፣ I mean የብልጽግና ካባ ደርባችሁ ውስጣችሁ ህወሓት የሆኑ ብልጽግና አመራሮችም አባላትም እችን በደንብ አድርጋችሁ ስሙ። መንግስት ውስጥ ያላችሁም ይጠቅማችኋል። ከመኝታ በፊት ብትሰሙ ደግሞ በቅዠት ይለቃችኋል። ስለዚህ እየተስተዋላችሁ ነው ማለት ነው። የህወሓት የጥገኛ ገዢ መደብና ከተለያዩ የመንግስት መዋቅሮች የተሰበሰቡ የኩርፊያ አድመኞች በቀድሞ የኢህአዴግ አወቃቀር በተለያዩ ጊዜያት በተደረጉ ግምገማዎች የስርዓትና የሀገር አደጋዎችን በመለየት ለማስወገድ በተዘጋጁ መድረኮች ሲናዘዙና ለመለወጥ ሲማማሉ ለህዝብና ለሀገር ተቆርቋሪ ሆነው ሳይሆን በለውጥ ፈላጊው መላው የኢትዮጵያ ህዝብ ጫንቃ ላይ ለመቆየት ካላቸው ጭፍን ስግብግብነት እንጂ ለህዝብና ለሀገር ደህንነት አስበው እንዳልሆነ ባልተበረዙ፣ አሁንም በዓላማቸው በጸኑ መስመራዊ የህወሓት አባላትና በመላው የትግራይ ህዝብም ጭምር እንደሚታወቁ ግልጽ ነው። ህወሓት ውስጥም አሉ ማለት ነው። ህወሓት ውስጥም የውስጥ አርበኛ ሆነው የሚሰሩ አሉ ማለት ነው። በቃ እቺ ጥገኞች ብቻ ናቸው ህወሓትም የማያካትተው ነው። ይሄ አሁን እነዚህ ናቸው እንግዲህ ብጥብጥ ውስጥ መንግስትንም ስም ሊያጠፉ ወንጀል ውስጥ የሚሳተፉት። የመንግስት ስልጣን እና ህገ መንግስታዊ ስርዓትን ባሻቸው መንገድ በሴራና በማናለብኝነት እንዳሻቸው ሲዘውሩ ሰለባዎች ያደረጓቸው የተከበሩ ታጋዮች፣ የፖለቲካ ኃይላት ምሁራን፣ የደህንነት ወታደራዊ ከፍተኛ ሙያተኞች ጭምር ከሚኖሩበት ከተማ ለነገ የሚያስተዛዝብ ዳግም የክፋት ሴራ በቀረቻቸው የእስትንፋስ ጊዜያቸው ያለ እረፍት ይጎነጉናሉ ነው። ያሳዝናል በጣም። እንደ ኮሮና ቫይረስ ባሉ በማያከራክሩ፣ እነ ሳይንቲስቶችም ይሄን ስሙልኝ፣ የሳይንቲስት ደጋፊ ሳይንቲስት ተከታዮችም ስሙልኝ፣ ለክርክር ለምትመጡ ሰዎች፣ እንደ ኮሮና ቫይረስ ባሉ በማያከራክሩ ህልው ዓለማዊ፣ ሀገራዊ እና ክልላዊ ሁኔታዎች ውስጥም ሆነን ጭምር ግላዊ ፍላጎታቸው በህዝብ ላይ ለመጫን እየሄዱበት ያለው አቅጣጫና ርቀት አሁንም አነጋጋሪና ዳግም የስህተት ታሪክ ሀልወትና ማፈሪያ እንደሚሆኑ ከወዲሁ መገመት ይቻላል። ድል እነሱ ጋር የለም ማለት ነው። መጨረሻቸው ማፈር ነው ነው የሚለን የብልጽግና መግለጫ። የለውጥ አይቀርነትን ማመን መቀበልና ራስን ለለውጥ በሚመጥን ቁመና ማዘጋጀት በለውጥ በክፉ ከመጎዳት የሚታደግና ሲያልፍም ትልቅ የህዝባዊነት፣ የአስተዋይነት፣ በኃላፊነት የመመራት መገለጫዎች ናቸው። እነዚህ ባህሪያትና መገለጫዎች ከህወሓት የገዢ መደብና ከመሰሎቻቸው ከራቁ ብዙ ዓመታት የተቆጠሩ በመሆኑ እሰይ የጥፋት የክተት ነጋሪታቸውን ማውገዝና እነሱንም የተገለሉ ማድረግ ወቅታዊ የምላሽ እርምጃ ነው። እውነት ነው። እነዚህ ሰዎች እንደዚህ አይነት ነገር ባይርቃቸው ኖሮ 2 ዓመት ውስጥ ለውጥ ያሳዩ ነበር። ይህ ለኔ ስለ እኔ እና እኔ ብቻ እኔ አሁን ብልጽግናዎች ግን ይሄ ይገባቸዋል። በትግረኛ ገልብጣችሁ ካልጻፋችሁ ይሄን ያስተውላሉ። ይሄ ዘመናዊ አማርኛ ነው። አማርኛ ጠንከር ያለ ነው። እውነት ለመናገር ለእኔም ከብዶኛል እና ለእነሱ ተርጓሚ አብራችሁ ብትልኩላቸው የተሻለ ነው። ይህ ለእኔ ስለ ለእኔ ስለ እኔ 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 የኔ ብቻ የሆነ የገዢ መደብ በህዝባዊነት፣ በዴሞክራሲያዊነትና በቀናኢ የኢትዮጵያዊ አንድነትም የማያምን መሆኑ አንዳንድ አባላቱ በድፍረት ባለፉት 2 ዓመታት በቀረቡበት ሚዲያዎች ሁሉ ለህዝብና ህዝባዊነት ያላቸውን ቅጥ ያጣ ንቀት በገዛ እጃቸው ያለአፍረት መስክረዋል። ይሄ ለኢትዮጵያ አማርኛን በተማርኩ በመማሬ ተጸጸትኩ የሚሉ ጀነራሎችን በዛው ነካ ነካ ለማድረግ ነው። ከህወሓት ትግል ኢትዮጵያ አትርፋለች አስበን አይደለም የመጣ ነው አይነት ነገር ነው። ይሄ ነው እንግዲህ በታጋዮች ደም ላይ መጫወት የሚባለው። የሰላም ፈላጊነት፣ ይቅርባይነት፣ የአካታች የመንግስትና የህዝብ የማይገባ የትዕግስት ችሮታ በመናቅ፣ የሚገባቸው ሳይሆን በችሮታ የሰጠናቸውን በመናቅ በተደጋጋሚ ቀይ መስመር ሲጥሱ ተስተውሏል። እሰይ፣ ቀይ መስመር ተመልሶ ለቀይ መስመሮቹ ተነገረ። ሞት ነው። ይህ የማይታረምና ለጥፋት ብቻ የተፈጠረ ይሰማል። ይህ የማይታረምና ለጥፋት ብቻ የተፈጠረ የሚመስል የገዢ መደብም በህዝባዊና መንግስታዊ ትዕግስትና የህግ የበላይነት የማስከበር ተልዕኮ ልዩነትን በተግባር የሚማርበት ጊዜ ከመቼውም ጊዜ በላይ ተቃርበዋል። እሰይ። ባለፉት 2 ዓመታት ጊዜ በተለያዩ የሀገሪቱ ክፍሎች በዚህ ገዢ መደብ ጠንሳሽነት፣ ሰሞኑን ያወራነውን የምንጮኸውን፣ ባለፉት 2 ዓመታት ጊዜ በተለያዩ የሀገሪቱ ክፍሎች፣ ትግራይ ክልል እንዳይመስላችሁ፣ በሀገሪቱ ክልሎች ክፍሎች በዚህ ገዢ መደብ ጠንሳሽነት ፊት አውራሪነት የተጠነሰሱና ለብዙዎች ህይወት መጥፋትና የንብረት ውድመት መነሻ የነበሩ አሳዛኝ ክስተቶችን ህዝብና የየአካባቢው ጸጥታ ኃይላት ህገ መንግስቱንና መንግስታዊ ስርዓትን ብቻ ለማስከበርና ለማስጠበቅ ከቆመው ህዝባዊ የመከላከያ ሰራዊታችን ጋር በቅንጅት በመስራት ያከሸፉት ሲሆን በሴራቸው ሀሳብ የተጠለፉ፣ እሰይ፣ በሴራቸው ሀሳብም የተጠለፉ ኃይላትም ቢሆኑ በእነዚህ እኩይ ተሳትፎና ድጋፋቸው ከጊዜ ወደ ጊዜ ከህዝብ እየተነጠሉ ይገኛሉ። እና እነ ሳይንቲስቱ እነ ዶክተሮች ብዛታቸው ነው። ይሄ መቼም ይገባቸዋል። ዋጡት፣ ጠጡት። አሁን ለጥሪ እየተላለፈ ነው። እንግዲህ እንደ ህወሓት እነዚህም ጥሪ እያስተላለፉ ነው። ብልጽግናዎችም አስተዋይና አርቆ አሳቢ የሆንከው መላው የሀገራችን ህዝቦች ይላሉ የብልጽግና የትግራይ ክልል መሪዎች፣ በዴሞክራሲ ስም እየማለና እየገዘተ ዴሞክራሲ ማዕከላዊነት በሚል ማሞኛ ፈሊጥ ለአመታት ራስን በራስ ለማስተዳደር እና ለሐቀኛ ዴሞክራሲያዊ ስርዓት ማበብና መበልጸግ እንቅፋት ሆኖ በምስለኔዎች የሞግዚትነት አሰራር የሀገራችንን የፖለቲካ እድገት አቀጭጮ በመጠላለፍ ሴራና በመከፋፈል ላይ የመሰረተውን ይህን የገዢ መደብ የጥፋት ሀሳብ በጥብቅ በማውገዝ ሰላምና አንድነትን በንቃት በመጠበቅ እንድትታገለው ታሪካዊ ጥሪ ይድረስ። እኛ ያው ከመድረሱ እፍታውን ይዘን መጣን። እኔ ራሴ ከእናንተ እኩል ነው እያነበብኩ ያለሁት። ለእኔ እንደዚህ ይሄ ጥሪ መተላለፉ ራሱ አላየሁም። መተላለፉ ራሱ አላየሁም። ከላይ ያለውን ሳነብ ለትግራይ ክልል ተወካይ ነኝ ብሎ ለምምለው አንጃ ምርጥ ስም ስጠቅሱ ነው ሮጬ ላይ የገባሁት። So እኔ ተቀብያለሁ፣ እናንተም ተቀብላችሁ ማውገዛችሁን ቀጥሉ ማለት ነው። እነዚህ የማይማሩ ናቸው። በተለይም ዲጂታሎች ባካችሁ፣ እቺ በጣም ትጠቅማችኋለች፣ ስሙ። በተለይም መላው የትግራይ ህዝብ፣ ገበሬዎች፣ የመንግስትና የግል ሰራተኞች፣ ምሁራን፣ ነጋዴዎች፣ ነባር ታጋዮችና ለፍትህና ለነጻነት አካላችሁን ያጎደላችሁ ሐቀኛ የህዝብ ልጆች፣ ወጣቶች፣ በሀገረ ኢትዮጵያ ህብረ ብሔራዊ አንድነት ምስረታ የትግራይ ህዝብ ያለውን ጉልህ ታሪክና ጀግንነት ከካዱና ካሳነሱ፣ እሰይ፣ ላለፉት 29 ዓመታት የትግራይ ህዝብ የታገለለትን ዓላማ ረስተው ለግልና ቡድናዊ ጥቅማቸው ካደሩ፣ ለፍትህ፣ ነጻነትና እኩልነት የህይወት መስዋዕትነትን መክፈልን ረስተው ለፍትህ ጥማትና ነጻነት እጦት ዳርገው ለስልጣናቸው ሲሉ የፖለቲካ ብልግና ውስጥ ከተዘፈቁ፣ አቦ እጃችሁ ይባረክ። የትግራይ ብልጽግናዎች ህዝባዊ የልማት ተጠቃሚነትን በቡድናዊ ጥቅም ለውጠው በገዛ መሬትህ እና በገዛ ሀገርህ ለዘመናዊ ባርነት የሸጡህን፣ በኢትዮጵያዊ አንድነትህ የማትደራደረውና ከሌሎች ኢትዮጵያዊ ወገኖች ጋር በሰላም እና በመተሳሰብ ለዘመናት መኖርህ እንቅልፍ ነስቷቸው ሌት ተቀን ከሚያሴሩብህ፣ ለራሳቸው የግል ስልጣን ከተጠያቂነት ለማምለጥ ሲሉ በመላ የትግራይ ህዝብ እንደተዘመተበት በማድረግ የትግራይ ህዝብ ከቀረው የኢትዮጵያ ህዝብ ለማቃረን እንዲሁም በለውጥ ኃይል ከተገነባው መንግስት ጋር ቅራኔ እንዲፈጠር ካደረጉ፣ በምድር ላይ ያለ የፖለቲካ ኃይል እኔ ነኝ በሚል ያነሰ አስተሳሰብ፣ እንዴት ነው ነገርየው? ሰው እነሱ የሚሉት በምድር ላይ ያለ የፖለቲካ ኃይል እኔ ነኝ ነው። ያ ደግሞ ትልቅ ነኝ ማለት ነው። ብልጽግናዎች ደግሞ ይሄ ያነሰ አስተሳሰብ ነው ነው የሚሉት። በምድር ላይ ያለ የፖለቲካ ኃይል እኔ ነኝ በሚል ያነሰ አስተሳሰብ በሺዎች ዓመታት የሚቆጠረውን ጀግንነትህን 40 ዓመት አይደለም፣ በሺዎች ነው። እሺ፣ ህወሓትና እንትና እኩል ናችሁ የምትሉት ሰዎች ቺም ትጠቅማቸዋለች። በሺዎች ዓመታት የሚቆጠረውን ጀግንነትህን እና ታሪክህን ወደ 40ዎቹ አውርደው ከኛ በላይ ላሳር የሚመስለውን ትምክህታዊ ሸውራራ የታሪክ ትርክታቸውን በንቀት ለመጋት ከሚሞክሩ የዘመኑ አዋቂ ነን ባይ አላዋቂዎች፣ አይ በአስተዋይነቱ በጨዋነቱና በታጋሽነቱ የሚታወቀውን የትግራይ ወጣት በጊዜውና በትውልዱ ታሪክ ሊሰራ አይችልም ብለው ደምድመው ከያበቁና በይፋ ከተሳለቁብህ፣ ስደትና መከራን ለማጥፋት ለዓመታት የህይወት መስዋዕትነት በመክፈልህ የታገልከውን ህዝብ ልጆችህ በየበረሃ እንዲወድቁና ለስደትና እንግልት ከዳረጉ፣ ለዓመታት በስልጣን ዘመናቸው በከተማ ሲንደላቀቁ በመላው የትግራይ ገጠሮችና ከተሞች የንጹህ ውሃ እጦት ሮሮ ለመስማትና ለመመለስ ጆሮ ዳባ ልበስ ካሉ፣ ዘመናዊ ትምህርትን በፋና ወግነት ያስተዋወቀውን ጅማሮህን ዘንግተው ልጆች በትምህርት ጥራት ከደረጃ በታች እንዲማሩና በዳስ መጠለያዎች ከዓመት ወደ ዓመት እንዲሸጋገሩ ካደረጉ፣ ከምንም በላይ የጥይት ባሩድ ለሰለቸ የጦርነት ክሳራውን በተግባር በማወቅ አጥብቀህ ሰላም ናፋቂና ፈላጊ መሆን የጎረበጣቸው ይሰማቸዋል አይደለ? ያለቀ ነው። እነዚህ የገዢ መደብ አለቆች ጠንቀኝነታቸውንና ተዘርዝሮ የማያልቀውን ጥፋታቸውን በጊዜው በመገንዘብ ከመላው የኢትዮጵያ ሕዝብ ጋር ሆነ በድጋሚ እምቢተኛነትህን እንድታሳይና በሰላማዊ መንገድ ታግለህ ታሪክህን በድምቀት እንድታድስ ልዩ ጥሪ እናቀርባለን። ይሄ የከበረ ጥሪ ነው። ይሄ የዘመናችን እርግማን የሆነውን ህወሓትን ወደ መቃብር የሚያወርድ ቅዱስ ጥሪ ስለሆነ የትግራይ ወጣቶች በሰፊው እንድትቀጥሉ የማሳሰብ ፈልጋለሁ። ለህጋዊ ሰላማዊና አስተዋይ የኢትዮጵያ የፖለቲካ ኃይሎች በፖለቲካዊ አመለካከታችሁና አቋማችሁ የቱንም ያህል ብትቃረኑ ህዝባዊነት፣ ህጋዊነትና ሰላማዊነትን ተላብሳችሁ የሚጠበቅባችሁን ታሪካዊ ድርሻ እንድትወጡ አደራችንን ለማስተላለፍ እንወዳለን። እንግዲህ ወያኔ እግር እግር ስር ስር የምትሰለፉ የምትሯሯጡ ጉርሻ ለቃሚዎች እባካችሁ ይሄን ጥሪ እናንተም እንድትቀበሉ ትመከራላችሁ። እንግዲህ ከክፉ ዛፍ መልካም ፍሬ አይጠበቅም። ከህወሓት ሰላም አይጠበቅም። ከህወሓት ብልጽግና አይጠበቅም። ከህወሓት ዴሞክራሲ አይጠበቅም። እነሱ ክፉ ዛፍ ናቸው። ፍሬያቸው እንግዲህ already ይታወቃል። እንግዲህ ከክፉ ዛፍ መልካም ፍሬ አይጠበቅምና መልእክትና መልእክተኛው የተቃረኑበትን ሰሞነኛ መግለጫ፣ እኔ መጋለጭ መላገጫ ብያለሁ። ብሩህና አስተዋይ ለሆነው ህዝባችን ሰምና ወርቁን እንደሚገነዘበው የሚያምነው የብልጽግና ፓርቲ በየትኛውም ደረጃ ህዝባዊ ተሳትፎን በመተማመን ከፊቱ የተጋረጡበትን የኮሮና ቫይረስ ወረርሽኝ እና ከኮሮና የከፋውን ህወሓትን፣ እችን እኔ ነኝ ጨምርኮት ልመለስ። የኮሮና ቫይረስ ወረርሽኝ መከላከልን ቀዳሚ ትኩረቱ በማድረግ ህዝቡ ራሱንና ወገኑን እንዲጠብቅ በአጽንኦት ይገልጻል። ብልጽግና ፓርቲና የሚመራው መንግስት መላ ትኩረቱ ቫይረስን መከላከል፣ ሰላም፣ ጸጥታና የህግ የበላይነትን ማስከበር ሆኖ ከየትኛውም አቅጣጫ የሚሰነዘሩ ሉዓላዊነታችንንና ህብረ ብሔራዊ አንድነታችንን አደጋ ላይ የሚጥሉ ማንኛቸውም ሙከራዎች ለመቀልበስ የሚያስችል ቁርጠኝነትና አቋም ያለው መሆኑን በልበ ሙሉነት እናረጋግጣለን። ፈጣሪ ኢትዮጵያን ህዝቦቿን ይባርክ። አብርሃም በላይ ዶክተር፣ የብልጽግና ፓርቲ ከፍተኛ አመራር ይላል። ከስሩ እኔ ብሆን ኖሮ ህወሓትንና ኮሮናን በጋራ በርቀት እንከላከል እል ነበር። እንግዲህ ይህን ይመስላል ለህወሓት የተሰጣት የመልስ ምት ማለት ነው። ችግሩ ህወሓት ይህን ለመረዳት ስንት ቀን እንደሚፈጅ አናቅም። ከዛ በኋላ ጌታቸው አሰፋ ሊመጣ ይችላል። አንዳንድ ስድቦችን ነው እነሱ ይዘው የሚመጡት። እንዴት አያችሁ? የመልስ ምቱን እንዴት አያችሁ? ምን ተሰማችሁ? እኔ አንዱ ደስ ያለኝ I think ማድረግ የምትችሉት መጥራት በምትችሉት ስም ጠርተዋል ህወሓትን። እንግዲህ ከዛ እነሱ ካሉት በላይ ሳጥናኤል ማድረግ አይቻልም። ክፉ ዛፍ ናቸው፣ ክፉ ዛፍ ናቸው።
ቅርንጫፎች ናቸው። እነ እንትና እነ ኦሮሚያ ክልል የምናየው፣ እነ ደቡብ የምናየው፣ እዛም እዚህ የምናየው ፍሬ ቅርንጫፍ ነው። So እኛ ዛፉን እናውቀዋለን ነው። ከአንድ ዛፍ ሁለት አይነት ፍሬ ጣፋጭ መራራም አይመጣም ነው። ስለዚህ ከህወሓት የሚጠበቅ ምንም የለም ነው። ተስፋ ተቆርጧል። እነዚህ ሰዎች መሀል ምንም አይነት ድርድር ሊካሄድ እንደማይችል ያስታውቃል። ነገርየው ወደ መጨረሻው አሁን ማን ይጀምራል ነው እንጂ ነገርየው ወደ መጨረሻው እየደረሰ እንደሆነ ያስታውቃል። እስቲ 6156 69 ስልኬን ልጻፍ መሰለኝ። I think ስልኬን ልጻፍ፣ screen ኑን ሌላ ነገር ስለተጠቀምኩበት ወይ ሌላ screen ላይ ላምጣላችሁና ስልኬን የምታውቁት እስከዛ፣ የመሀል ሜዳ ስልክ የምታውቁት እስከዛ እንትን ማለት ትችላላችሁ። ስልኬን ልጻፍላችሁ። +1 615 609 6723። እስከዛ የምትደውሉ ሰዎች አላችሁ። Hello፣ ጤና ይስጥልን። Hello።
Hello፣ አይሰማም?
ይሰማል፣ ይሰማል። እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን። እስቲ ቀጥል።
እሺ፣ እኔ እንግዲህ እንዳዘጋብኝ እንጂ እውነታውን ይዤ ልናገር ነው። እና እዚህ ጋር ምርጫ ሊሄድ ዛለው ጦርነት ያወጀው ማን ነው? አንተ support ካለ ከህዝቡ the first thing avoid የምታደርገው በምርጫ ነው። So ምርጫ ሊሄድ ሲባል አንድ ሰው አይ አትሄድም አለዚያ ጦር አዘምትብሃለሁ ስትል የአንተ የህዝብ support እንዳለ ነው የሚያሳየው ወይስ ብልጽግና ትግራይ ውስጥ ወይም
ስለ ኮሮና የምትነግረን ነገር አለ?
No, no, no፣ ስማኛ እዚህ ጋር።
ስለ ኮሮና የምትነግረን ነገር አለ?
አትዝጋብኛ።
አልዘጋውም። ስለ ኮሮና ንገረኝ ነው። ምን ያዘጋል? አልተሳደብክ።
Okay፣ ስለ ኮሮና እነግርሃለሁ። እኔ ራሴ ነርስ ነኝ።
እሺ።
ስለዚህ ታውቃለህ፣ ስለ ኮሮና በጣም ነው የማውቀው። በዚህ ሰዓት እያየኸው ነው ሰላማዊ ሰልፍ እንዴት እየወጣ እንደሆነ ኢትዮጵያ ውስጥ። ኮሮና ደርሶ ምርጫ ላይ ብቻ ነው እንደሚዜ ያለው። የኢትዮጵያ ሕዝብ በዚህ ሰዓት ተዛዝሎ አይደል እንደ አውቶቡስ ላይ እየሄደ ያለው ሙሉ ቀን። ስለዚህ ደርሳል እዛች ቀን ጠዋት ነች ኮሮና የምትሰማው።
የዛ ቀን ጠዋት አይደለም ወዳጄ፣ በአደባባይ መቀስቀስ አለ። በሀገሪቷ በአስቸኳይ ጊዜ አዋጅ ነው ያለችው። ዓለም አቀፍ ትዕይንቶች ሁሉ ሲሰረዙ ምርጫን በተለየ ሁኔታ አንተ ኢትዮጵያ ውስጥ ምርጫ ነበር ብለህ ታስባለህ ከዚህ በፊት?
ግድ የለም፣ አሜሪካን ውስጥ እኮ ያ ነው።
No, no፣ ኢትዮጵያ ውስጥ ምርጫ ነበረ። ህወሓት እስካሁን በምርጫ ነው ስልጣን የያዘች ብለህ የምታምነው?
No፣ አይ ትክክለኛ ምርጫ ነበረ ብዬ አላምንም።
ታዲያ እስከ ዛሬ ትክክለኛ ምርጫ ያልሆነን ምርጫ ዛሬ
ነገር አልተናገርኩም። እየጮክብኝ ነው፣ እየጮክብኝ ነው። የሚያናድ ነገር አልተናገርኩም።
እየጮኩ አይደለም፣ ይሄ ንግግሬ ነው። ምን ሚዲያ ላይ ነው።
ቀስ ብለህ ቀስ ብለህ አስረዳኝ። ከዛ ቀስ ብለን እንግባባ። ምንም ችግር የለብኝም።
እሺ፣ ሀሳብን ግለጽ። መሀል ላይ መግባት ላቁም።
እሺ፣ የኔ ጌታ thank you። ይኸውልህ እኔ አሁን የሚታየኝ ደርሶ ምርጫ ካልተካሄደ ኢትዮጵያ ውስጥ critical ሁኔታ ውስጥ የኢትዮጵያ ፖለቲካ ተጋድሏል። ስለዚህ እኔ የምፈልገው ኢትዮጵያ ውስጥ ደርሶ ኮሮና ለዛን ቀን አይብስም፣ ምርጫ ይካሄድልን። የሚሄደው መንግስት በቃ ማህበረሰባችን የሚፈልገውን ይሹም። አብይን ከፈለጉ ይሹሙ፣ ከፈለጉ ገብረ ክርስቶስን፣ I don't care whoever come፣ ምርጫ ግን ይካሄድልን። በምርጫ የፈለገው ሰው ይቆይ። አለዚያ ይሄ የፖለቲካ ጨዋታ መሮናል። ኢትዮጵያውያኖች too much በቃ በዝቶብናል። ስለዚህ ምርጫ ይካሄድልን። አብይ ሳይፈለግ ሊቆይ ሊያጭበረብረን አይችልም።
Okay፣ አመሰግናለሁ።
ስለዚህ ነገር ሳይመጣ ምርጫው ይካሄዳል።
አመሰግናለሁ።
Thank you ጌታ።
Okay። ዲጂታሎች እኮ የሚያስቁኝ እንደሆነ ታውቃላችሁ። እንግዲህ አሁን የዘረዘርነው በኢትዮጵያ ውስጥ እንደ ህወሓት ክፉ ተፈጥሮ እንድን አላውቅም፣ ወደፊትም አይፈጠርም። ይሄ ክፉ የዘረጋው የምርጫ ስርዓት በኮሮና ምክንያትም አይታጠፍም ነው። በዓለም ላይ ኮሮና ያልሰረዘው ነገር የለም። ቤተ ክርስቲያን ተዘግቷል ለኮሮና። ሰልፍ ስለተወጣ፣ ሰው ስለሄደ፣ በቦሌም በባሌም ህዝቡ እያለቀ ስለሆነ more ጨምረን እንጨርስ ነው። ምርጫ ደግሞ ጠዋት ወጥተን የምንመርጠው አይደለም። ክርክር አለ፣ ሰላማዊ ሰልፍ ትጠራለህ፣ በየአዳራሹ ትሰበስባለህ፣ ቤት ለቤት ትቀሰቀስ። ከተማ ውስጥ ነው ትራንስፖርት ችግር፣ ገጠር ነው 87%፣ 85% ህዝባችን ገጠር ነው ያለው። ወደዛ እንዲያድግ ነው የሚፈለገው ማለት ነው።
ይሄ የኮሮና ወዳጅ ካልሆነ ነርስ ነኝ ይላል ደግሞ። Hello፣ ጤና ይስጥልን። Social distancing ነርሶች ናቸው የሚነግሩን። የህወሓት ደጋፊ ስትሆን ግን ነርስነትህም ይጠፋል። Hello፣ ጤና ይስጥልን።
ደሱ ይሰማል?
ይሰማል። ድምፅ ትንሽ ይጨምሩ።
Okay፣ ልቀጥል።
Yeah።
አንዳንድ ነገሮች አሁን የብልጽግና የትግራይ የብልጽግና እንትን ያወጣው መግለጫ ላይ አንዳንድ ነገር ለማለት ነበረ።
ይቻላል።
እና አሁን መግለጫው በጣም አሪፍ ነው፣ ግን እኔ የህወሓት
ተቋርጧል። ተመልካችን መልሰህ ብትሞክር ጥሩ ነው። እሱ መልሶ እስኪደውል ሌሎቻችሁ መደወል ትችላላችሁ። ስክሪኑ ላይ ይታያል አይደለ? ስልክ ቁጥሩ ከ live የሚለው እንዳይሸፍን ለማድረግ ሞክሬያለሁ። I think አሁን ጥሩ ሊሆን ይችላል። ህወሓት እንኳን ለምርጫ እኮ ነፍስ እየገደለ ነው። ትግራይ ውስጥ ወጣትን እየፈጀ እኮ ነው። Hello፣ ጤና ይስጥልን። Hello፣ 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 ጤና ይስጥልን። Hello፣ ጤና ይስጥልን። ሰላም ነው? Hello።
Hello, hi፣ ታዲያስ ታዲያስ ደሱ።
ሰላም ነው ወይ?
እንዴት ነህ?
እግዚአብሔር ይመስገን።
አለሁልህ። ደሱዬ፣ በዚህ በምትለው ነገር ትንሽ ሀሳብ ልስጥማ።
እሺ።
መቼም ይሄ ለኮሮና ቫይረስ የመጣው ነገር ለሁላችንም እያየነው ነው።
ቀጥታ ስደወል ያስቆምሻል በቫይበር ስለሆነ። እሺ ቀጥይ።
ሰው ህይወት ይበልጣል መጀመሪያ። አባባሌ ገባክ? ግን እነዚህ ሰዎች ለ27 ዓመት እንኳን እየሰረቁና እየዘረፉ ሰውን እየገደሉ ያን ያህል ሲቆዩ እያጭበረበሩ ሀገራቸው።
Hello፣ ሌላ direct ስልክ ስገባ hold ያደርግሻል። ቶሎ ሀሳብሽን ካልጨረስሽ ወይ በሌላ app ብትደውይ ጥሩ ነበረ፣ ወይ ሌሎቻችሁ ጠብቁ። Hello።
ተናገራቸው። ዛሬ ደርሰው 2 ዓመት፣ አብይ እኮ 2 ዓመት ነው የቆየው። 2 ዓመት፣ 2 ዓመት ደግሞ ሳይሆን ተመርጦ ገና 100 ዓመት ይገዛል ኢትዮጵያ። ይሄ ሰው 2 ዓመትን ቢቆይ እኮ ተዘርፎ የተገደለ ሲያስተካክል ነው የቆየው ይሄ ሰው። ዛሬ እንደሱ ኮሮና ቫይረስን እኛ መቆየት አንችልም፣ ምርጫው ይካሄድ የሚሉት የት ለመድረስ ነው? በዛም ሆነ በዚህ እነዚህ ሰዎች ተመልሰው ኢትዮጵያ አይገቧትም።
ተቋርጧል ስልክሽ። መልሰሽ ብትደውይ ከሆነ በቫይበር አትደውይ። ቫይበር drop ያደርጋል። ሌላ ስልክ ቀጥታ ስደወል ስልኮች የተደወሉ ነው። ከቻልሽ በሌላ app፣ I mean በዋትሳፕ ብትሞክሪ ጥሩ ነው። እስከዛ ሌሎቻችሁ ደውላችሁ ሀሳባችሁን ብታካፍሉ አጠር እያደረጋችሁ። Hello፣ ጤና ይስጥልን። Hello፣ hello።
Hello, hello፣ አንበሳ፣ hello።
Hello፣ ጤና ይስጥልን። ሀሳቡን እንስማ እስቲ። ከሀገር ቤት ይመስላል ስልኩ እንዳይቆጥርበት።
ከሀገር ቤት ነው። እኔ ትናንት ነው ይሄንን የሰማሁት። ሀሳቤን ለመስጠት ነበር ከቻልኩ።
Okay፣ ሀሳቡን ይስጡ።
እሺ፣ ሀሳቤን ልስጥ የሚቻል ከሆነ።
ይቻላል። ከጀርባ ያለውን ድምፅ ያጥፉልን።
እንደምን አለ ወንድሜ? Hello።
ከጀርባ የሚሰማውን ድምፅ ያጥፉና ይናገሩ።
Okay፣ እሺ፣ ሰላም ነው። እንደምን አለ ወንድሜ?
እግዚአብሔር ይመስገን። እንዴት ኖት? ወደ ሀሳቦ ቢገቡ ጥሩ ነው።
እግዚአብሔር ይመስገን ሰላም ነው። ይገርማል፣ ትናንት ነው የሰማሁት። ኢትዮጵያ ውስጥ እኮ ከዚህ በፊት ምርጫ አልነበረም። ምርጫ ማለት ደግሞ ሰዎች ሀሳባቸውን
ያው ሀሳብን መሸጥ ነው ለህዝብ ገልጸህ፣ ከዛ በኋላ ደግሞ ሰዎች ተወያይተውበት እንደዛ እንደዛ ነው የምልህ። አሁን ምርጫ ይካሄድ የሚል I don't know እንዴት እንደሚያስቡ በጣም የሚያሳዝን ነው።
ትክክል ነው። እስማማለሁ ሀሳቡ።
በቃ እኔ አሁን ብዙም ማለት አልችልም፣ ግን ያስቸግራል አሁን ስለ ምርጫ አለማውራት።
እናመሰግናለን በጣም ከዛ ከኢትዮጵያ ደውለው ስለነገሩን ሀሳብ።
በቃ እንዲሁ ሀሳቤን ለመስጠት ነው። ትላንት ነው የሰማሁት። እንትን ነው ይሄ ነፃ ሀሳብ ነው። ሰዎች በሀሳብ ነው ማሸነፍ ያለባቸው እንጂ ዝም ብሎ I don't know just በቃ የሚያሳዝን ነው። ያው እግዚአብሔር ይስጥልኝ ወንድሜ፣ ሀሳቤን ለመግለጽ ነው።
አመሰግናለሁ ስለ ተሳትፎ።
ሰላም ሁኑልኝ። ሰላም ሁኑልኝ።
መልካም ጊዜ፣ መልካም ጊዜ። ሄሎ፣ ጤና ይስጥልን። ሰው ከሀገር ቤት ሲደውሉ በጣም ነው ደስ የሚለኝ እውነት ለመናገር። ሄሎ፣ ጤና ይስጥልን።
እችላለሁ።
ይቻላል፣ ይቀጥሉ።
Okay፣ ስለ ምርጫ ነው መሰለኝ እየተወራ ያለው። ምርጫ ለምን ይካሄዳል ነው እያልክ ያለው በኮሮና ምክንያት።
ይቀጥሉ። ያው።
ምርጫ መካሄድ አለበት። እስከ ዛሬ ድረስ ኢትዮጵያ ውስጥ ምንም ምርጫ የለም፣ እርግጥ ነው።
እየሰማን ነው፣ ይቀጥሉ።
Okay፣ እስከ ዛሬ ድረስ ምንም ምርጫ አልተካሄደም፣ እርግጥ ነው። የነበረው 27 ዓመት በሙሉ ሲያስተዳድር የነበረው ኢህአዴግ ምርጫ አላደረገም ወይም አጭበርብሯል። አሁን ግን ምርጫ መደረግ አለበት ነው። እንደምታየው አሜሪካን ሀገር ውስጥ በኮሮና ምክንያት የተፈጠረ ምንም ነገር የለም። ኢትዮጵያ ውስጥም እንደዛ ምርጫውን ማካሄድ ይቻላል።
ከጀርመን ነው ስልኮ የሚያሳየኝ። ጀርመን ላይ ብዙ ጥፋት እንዳላጠፋ ይታወቃል። አሜሪካን እኮ 100,000 ሰው ገለዋል። ቤት እስካሁን ከቤት አልወጣንም። አሁን ነው መውጣት የጀመርነው እና ለ3 ወራት ቤት ውስጥ ነው። ስራ ቆመዋል። አውሮፕላኖች ወርደዋል። ምንም አላደረገ የምንለው በሽታ ነው። ዓለምን አላናጋም፣ ቤተክርስቲያናትን አላዘጋም፣ መስጊዶችን አላዘጋም፣ ስፖርት ጨዋታዎች አልተሰረዙም፣ ህዝብ አላለቀም ነው እያሉኝ ያሉት።
አይደለም። በትክክል፣ በትክክል በኮሮና ምክንያት ኢትዮጵያ ውስጥ ብቻ ሳይሆን ሁሉም አካባቢ፣ ሁሉም ሀገር ላይ ችግር ተፈጥሯል። ሰዎች ሞተዋል። በመቶ ሺህ የሚቆጠሩ ሰዎች ሞተዋል። ግን ይህ ምርጫ ለአንዴና ለመጀመሪያ ጊዜ ፍትሐዊ የሆነ ምርጫ እንዲደረግ ኢትዮጵያ ውስጥ ብዙ ደም የፈሰሰበት የኦሮሞ፣ የአማራ፣ የሲዳማ፣ የአፋር ልጆች፣ የሶማሌ መስዋዕት ያደረጉበት፣ አምባገነኑ ስርዓት የጣሉበት ነው። ስለዚህ ይሄ ምርጫ በስነ ስርዓቱ ምንም
ብራዘም ምንድነው ችግር ያለው? ልክ ቤተክርስቲያን ዘግተን፣ መስጊድ ዘግተን ኮሮና እንዲያልፍ እንዳደረግነው ምርጫ ምክንያት እንደው ምርጫ በጣም necessity አይደለም። አምልኮን ዘግተን 2-3 ወር እንዳራዘምን 9 ወር፣ 6 ወር ወይ አንድ ዓመት አራዝመን ብናደርግ ምንድነው ችግሩ?
ምክንያቱም አሁን ያለው ስርዓት አምባገነን ስለሆነ።
አንድ ዓመት ብናራዝም ምን ችግር አለው?
ሀገር አምባገነን ስርዓት ነው ያለው። አብይ አህመድ ሰዎችን እየገደለ ነው። አንተ እንግዲህ በየጊዜው የምታየው እርግጠኛ ነኝ። አንተ በጣም active ነህ፣ ለሀገር የምትቆም ነህ፣ ሀቀኛ ነህ፣ ለነጻነት የምትታገል ነህ ብዬ ነው እኔ የማስበው። ግን ትናንትና አምነስቲ ኢንተርናሽናል ያወጡትን መረጃ
86ቱ ምንም አይመስልሽም? 86ቱ ምንም አይመስልሽም?
86ቱ ሰዎች እኮ የሞቱት በጀዋር መሐመድ ጥይት ሳይሆን
ገባኝ። አልተካተቱም በአምነስቲ ውስጥ ልልሽ ነውና።
መካተት አለባቸው። ጀዋር መሐመድን ጽፎታል። እኛም እየተቃወምን ነው። የኦሮሞ ምሁራኖች አሜሪካን ሀገር እየተቃወሙ ነው። ይሄ መካተት አለበት። በቅማንት፣ በአገው፣ በሲዳማ የሲዳማዎች የራሳቸው መብት ለማስከበር ብለው ወደ 100 ምናምን ሰዎች ተገድለዋል። በደቡብ፣ በሀዲያ። ስለዚህ ይህንን አላካተተም። ያንን እንደ ማንኛውም ኢትዮጵያዊ እንቃወማለን፣ እንደ ማንኛውም ሰብአዊ መብት ተከራካሪ። ግን እየገደለ ያለው አሁን አንተ ብልጽግና ብለህ የምትደግፈው ወይም ደግሞ መደገፍን እንትን አልለው አልቃወምም። ማንኛውም ሰው የመደገፍ መብት አለው። እኔ አብይንም በሰዓቱ ደግፌዋለሁኝ። አሁን ግን ካለው አሰራርና ካለው ጭቆና ካለው እስራት መፍትሄ ሆኖ ያገኘ ነው ወይም ደግሞ መፍትሄ ሆኖ የማገኘው እንደ አንድ አለበት። ልክ እንደ
ምርጫ አይካሄድ ጂጂ፣ አሁን በድምፅሽም ብዙ ሰው እንደዛ እያለ ነው። እኔም actually አይቻለሁ፣ ስም ላለመጥራት ነበር፣ ሰው አውቆሻል already። ስለዚህ ጂጂ ብዬ ብጠራሽ ቅር አይልሽም።
እኔ ችግር
ምርጫ አይካሄድ የሚል የለም። መንግስት እንዲካሄድ በጣም ይፈልጋል። እንዲካሄድም በጣም ይጥር ነበረ። አሁን ይካሄድ የሚሉ ሰዎች ይራዘም ይል ነበር፣ ያንቺም ጀዋር ጭምር ማለት ነው።
ነው ጀዋር
እንዳይካሄድ እንዲራዘም ከሚወተወቱት ውስጥ ነበር። ዛሬ ደርሶ ሁሉም ምርጫ ይካሄድ የሚለው ኮሮና ስለመጣ መንግስት ስለማያደርገው ለህዝቡ አዝኖ ስለማያደርግ እንጂ ዛሬ ብልጽግና እንደሚያሸንፍ እኔ ጥርጥር ኖሮኝ አይደለም። አሁን ምርጫ ቢደረግ እንደ ብልጽግና መሰረቱ የሰፋ አደረጃጀት ያለው መዋቅር ያለው አንድ ፓርቲ የለም። አንቺ የምትደግፊውና ወዳጆችሽ ኦሮሚያ የተወሰነው አካባቢ ብቻ ነው የሚታወቁት።
No፣ አንድ ነገር
አስጨርሽኝ። ቅንነት ያስፈልጋል። አሁን መንግስት ምርጫ ያላደረገው ፈርቶ እሸነፋለሁ ብሎ ሳይሆን ኃላፊነት ስለተሰማው፣ ጂጂ እንድትሰሚ የሚፈልገው ኃላፊነት ስለተሰማው እንጂ ዝግጅት ተደርጓል፣ ወጪ ተደርጓል፣ ገቢ ሰብስቧል፣ አስተዋውቋል፣ ራሱን አደረጃጀቱ ያለ ነው። So የሚያስፈራው ፓርቲ ኢትዮጵያ ውስጥ ይሄ ነው የሚባል የሚረባ በሌለበት ሁኔታ ምርጫ የማያደርገው እናንተ አሸንፋችሁ አምባገነኑ የምትሉትን ስለምታስወግዱ ሳይሆን ኃላፊነት ስላለበት፣ ግዴታ ስላለበት፣ ሰው መርገፍ ስለሌለበት ነው። ይሄ ደግሞ ኢትዮጵያ ውስጥ የመጣ አይደለም፣ ዓለም አቀፋዊ ችግር ነው። So 7 ዓመት የታወረ እንደሆነ አንድ ቀን ሲባል እንዴት ነው?
Okay፣ አንድ ነገር
እናንተ አሁን አጣድፋችሁ ለመውሰድ እንጂ 2 ዓመት ችላችኋል። አምባገነን ነው ካላችሁ እኔ አምባገነንነት እንዴት እንደሆነ አላውቅም። አምባገነን ሆኖ ጀዋርን አዲስ አበባ አስቀምጦ አምባገነን አላውቅም። አምባገነን የተሳደበውን ይቀጥፋል። እኔ የዘንድሮ የእናንተ አምባገነን definition ምን እንደሆነ አላውቅም። እንደፈለጋችሁ ስትሳደቡ፣ እንደፈለጋችሁ ስትጨማለቁ አምባገነን አናውቅም እንደ ወዳጄ።
ሲዳማ ላይ አንድ ነገር ልንገርህ። Okay፣ ስለኛ ሲዳማ ላይ የተገደሉ የራሳችን
ማን እንደገደለ ማን እንዳስገደለ ሁሉን እናውቃለን።
የራስ
እናቴ፣ እኔ የደቡብ ልጅ ነኝ።
ሰዎች
እኔ የደቡብ ልጅ ነኝ። አንቺ ጀርመን ነው ረዥም ጊዜ የኖርሽው። እኔ የመጣሁት ቅርብ ጊዜ ነው። የህወሓትን ሴራ እኔ በሰፈሬ መጥቶ ስደበድብ የሰፈሬ አለቃ አይደለም የደበደበው፣ ታዞ ነው የተደበደበው የደበደበኝ።
ትጨርሰኛለህ? ላውራ፣ አንድ ጊዜ ላውራ፣ አንድ ጊዜ ላውራ።
እሺ፣ አጠር አድርገሽ ሌሎች እድል ለመስጠት አልገባም ወደ መሃል።
Okay፣ አንተ እኮ ነህ ሰዓቱን የወሰድክብኝ እንጂ አጠር አድርጌ ልወጣ ነበር።
እሺ፣
በነገራችን ላይ አምባገነኑ መንግስት አብይ አህመድ ምርጫ ላለማድረግ ከመጀመሪያውኑ ቀኑን አስረዝሞታል። ያ መካሄድ የነበረበት ሚያዝያ ላይ ሰኔ ላይ ነበረ። ከሰኔ ወደ ነሐሴ አድርጎታል። ይህ አንድ ምክንያት ነው። ሁለተኛ ደግሞ በዚህ አጋጣሚ ኮሮና የሚባለው ቫይረስ ዓለምን ሲያጥለቀልቅ በዚህ ስለተመቸው አሁንም በድጋሚ ላልተወሰነ ጊዜ ማንንም ሳያማክር የፖለቲካ ድርጅቶችንም ህዝብንም ባላማከረና ባላማከር የራሱን አምባገነን ከስሩ የሚሰሩትን ሰዎች ይዞ ምርጫውን ላልተወሰነ ጊዜ ራሱ አርዝሞታል። ቢሆንም ግን አሁን እየመጣ ያለውን ነገር መቼ ሳትሰማ ሳታይ አትቀርም አይደለም።
እያጠናቀቅሽ
ምን ሊፈጠር ይችላል? ምን ሊደረግ ይችላል? ሰዎች እየተጨቆኑ እየተገደሉ፣ ሀረርጌ ላይ አንገታቸው እየተቆረጠ፣ ወለጋ ላይ ሰዎች እየተገደሉ እየታሰሩ፣ ወደ 40,000 የሚሆኑ ሰዎች እየታሰሩ
ጂጂ እያሳጠርሽ መረጃ የምትነግር መረጃ ያልተጠናቀረ ነው፣ ላለመዝጋት ነው ብዙ ተከታይ ስላለሽ።
አምስት international እኔ አይደለም፣ አምስት international ያረጋገጡት ከመቶ 50% ያረጋገጡት 50% ገና ይቀራል። እና ስለዚህ አንድ ነገር መግለጽ የምፈልገው ምርጫ ይካሄዳል። ምርጫ የማይካሄድ ከሆነ ደግሞ ሀገሪቷ ምን ላይ እንደምትደርስ አንተም እኛም እናያለን። ህዝብ እምቢ ካለ ይኸው አንተ የምትኖርበትን አሜሪካን ሀገር እያየ የአንድ ሰው ነፍስ ምን ያህል ቢያርስ እና ምን ያህል እንትን እንዳለው የአንድ ሰው ነፍስ ዛሬ አሜሪካን
እያጠያለልሽ ካልሆነ እንዳልዘጋ
ምን አልከኝ?
ሰዓት ለሌሎች እድል ለመስጠት አጠናቅቂ።
Okay፣ ስለዚህ ምርጫ ይካሄዳል። በዚህ አጋጣሚ ደግሞ ለትግራይ ህዝብ ማስተላለፍ የምፈልገው በርቱ፣ ምርጫችሁን በራሳችሁ ድምፅ አካሂዱ፣ እኛም ከጎናችሁ ነን፣ እኛም ደግሞ እንቀጥላለን ለማለት ነው። አመሰግናለሁ።
አመሰግናለሁ። ትንሽ ማብራሪያ መስጠት ያስፈልገኛል። ጂጂ መጀመሪያ አመሰግናለሁ መተሽ ሀሳብሽን ስለገለጽሽ። ከዛ ውጭ ግን ከመስከረም 30 ምርጫ ማይደረግ ከሆነ የሚሆነው እናውቃለን የምትሉት ምንም አይሆንም። ከመስከረም 30 በኋላ ጥቅምት 1 ይሆናል። ምንም አይሆንም። ይሄ ጉራችሁ ዓለም ፀሐይ የሞቀውን ምንም እንደ ድሮ እየጠራችሁ በፉጨትና በፍሽካ የምታሰልፉት አንድም ሰው የለም። እዛም እዚህም ትንሽ ግርግር ሊኖር ይችላል፣ ግን ምንም አይፈጠርም። ይሄን ጂጂ አንቺም ተከታዮችሽም ወዳጆችሽም ሳይንቲስቶችም ይስሙት። ምንም አይሆንም።
የኢትዮጵያ ሕዝብ አሁን አንቺ ትግራይ ወያኔዎችን በርቱ ነው ያልሽው፣ እናውቃቸዋለን። ምርጫ ለእኛ ብርቅ አይደለም። እኛ ስንኖር ነው ምርጫ። በምርጫ ደግሞ መንግስት ሳያማክር አንዳንዴ ፈጣሪን የምታውቁ ከሆነና ሃይማኖት ካላችሁ ፈጣሪንም እያስባችሁ ምርጫ ቦርድ ነው መጀመሪያ ያቆመው። ውይይት ተደርጓል፣ ከፓርቲዎች ጋር ክርክር ተደርጓል። እንደው አብይን አምባገነን ካላችሁ አምባገነን አታውቁም ማለት ነው። ታዲያ ህወሓትን ምንድን ነው የምትሉት? እግር የቆረጠውን ምንድን ነው የምትሉት? አስገድዶ የደፈረው ምንድን ነው የምትሉት? ዘራፊው ምንድን ነው የምትሉት? መለስን ተሳድቦ አዲስ አበባ ያደረ ሰው አለ? አብይን እኮ ወዳጅሽ ቀንና ማታ በቲቪ ወጥቶ ሲሳደብ ነው የሚውለው። ምን ተደረገ? ቀብጦ እኮ በፌስቡክ ሰው የሚያፋጅ ምን ተደረገ? ቀብጦ መንግስት እየጠበቀ መንግስት ሊያስገድለኝ ቀበጥ። ይሄ ለአንድ ለእናቱ ምን አባቱ በቃ የስለት ልጅ ይመስል መንግስት ራሱ እየጠበቀ መንግስት ራሱ ሊያስገድኝ ነው። እንደዚህ አይነት ቀበጥ ፖለቲከኛ በኢትዮጵያ ታሪክ ታይቶ ይታወቃል? አምባገነን የምትሉት እሱ ነው። ዳውድ ኢብሳ አዲስ አበባ ነው ያለው፣ አምባገነን የምትሉት እሱ ነው። ዶክተር ብርሃኑ ነጋ አዲስ አበባ ነው፣ አምባገነን የምትሉት እሱ ነው። ከጃልማሮ ውጪ ኢትዮጵያ የሌለ የለም። አምባገነን መሪ ፓርቲዎችን ያባርራል። ልክ እንደ መለስ፣ ልክ እንደ ወዳጅሽ ህወሓት። ጂጂ እየሰማሽኝ ነው? በደንብ አድርገሽ share አድርግ። እንደውም ብዙ ተከታይ ስላለሽ ይስሙ፣ ፈውስ ይሆንላቸዋል። አምባገነንነትን ካላወቃችሁ አንብቡ፣ ታሪክ አንብቡ። እናንተ ከታሪክ ስለተፋታችሁ፣ ከታሪክ ስለተጣላችሁ አምባገነን ኢትዮጵያ ውስጥ መንግስቱ ኃይለማርያም ነው። አምባገነን እርምጃ ይወስድና ማስታወቂያ ይናገራል። ፓርቲ የለ፣ ምን የለ፣ ምን የለ። አምነስቲ በጣም ያስጮኋችሁ እናንተ በቃ የምትፈልጉት ስለተናገረ ነው። እናውቃለን። አምነስቲ ውስጥ ማን ሪፖርት እንደተደረገ ይታወቃል። ማን ገሎ ማን እንደ ጅራፍ ማን ገሎ ማን እንደሚጮህ እኛ እናውቃለን። እናንተም ታውቃላችሁ እኮ፣ እናንተም ታውቁታላችሁ። የፖለቲካ ትርፍ ለማግኘት ነው እንጂ።
Auto. Low. Actually, that device couldn't be found.
ይቅርታ በጣም። So ይሄን የፖለቲካ ግልሙትና ትታችሁ ለህዝባችሁ የምታዝኑ ከሆነ በሽታውን መከላከል። ዓለም ላይ አሁን ቅድሚያ ተሰጥቶ የሚሰራው ምርጫ አይደለም። ምርጫ አሁን luxury ነው። እኛ ልምዱ የለንም፣ እንደው አያጓጓንም። እውነት ለመናገር ጂጂሻ አጓግቶሻል አይደል አንቺ? እኛ አንጓጓም። እኔና ምርጫ ትዝታ እኔና ሞት ነው። ወንድሜን ማጣት ነው የምርጫ ትዝታ። አንድ ዓመት ብትሰረዝ፣ 6 ወር ብራዘም ታርቄ እገኛለሁ ማለት እዚች ጋር ያሰባችሁት ነገር አለ ነው። ፈጣሪያችሁ መሪያችሁ መቀሌ ተደብቆ ነፍስ ውጭ ግቢ ስላለ ሳይወጣ ነፍሱ የሆነ ነገር ማድረግ ከፈለጋችሁ አይሳካም፣ አይሳካም። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። ከኋላ ይዝጉ ባኮትን። ከኋላ ስትደውሉ ከኋላ እየዘጋችሁ። Hello፣ ጤና ይስጥልን። Hello፣ ስትደውሉ ባካችሁ ድምፅ አጥፉ ከኋላ። Hello፣ hello፣ ድምፅ አለ ከኋላም ረብሽ። ይቀጥል እስቲ። ማን ልበል? ከየት ነው? አቤት አቤት። ድምፅ ያጥፉ። ፌስቡክ ክፍት ነው እስካሁን። Okay፣ ይዝጉ ፌስቡኩን። እሺ፣ ሀሳቡን ይስጡ። አልዘጉም አባቴ፣ እየቆጠረቦት ነው። በዛ ላይ እኔም ሌላ ሰው እድል ልስጥ። አመሰግናለሁ። Hello፣ ጤና ይስጥልን። እሺ፣ ይዝጓ። ፌስቡክ አልዘጉም። ይቅርታ መዝጋት ነው እንግዲህ እኔ ያለኝ አማራጭ ይሄ ነው። ከሀገር ቤት ነው የደወሉት፣ ግን ምንም ማድረግ አልችልም። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
አብሮ ይስጥልን።
ያው ትንሽ አስተያየት ለመስጠት ነበረ።
ይቻላል።
አሁን እህታችን ገብታ የነበረችው ጂጂ ያው ለምትደግፈው ስለምትሞት እውነትን መቀበል ስለማትፈልግ ነው። ማለት የምትደግፈው ደግሞ ማለት ልቧ መስጠት አለብን። የምትከተለው ስሜት አለ። ግን ያው እኛ ደግሞ 27 ዓመት እንደ ማይክል ጃክሰን ወደ ኋላ የመለሰንን መንግስት በፍጹም አንቀበልም፣ አናምንበትም። ግን ዋናው ቁም ነገሩ በዚህ ሰዓት ያለው ነገር ህዝባችንን ማዳን ነው።
ትክክለኛ ውሳኔ ነው። የህዝብ የመንግስት ውሳኔ። ህዝባችን መትረፍ አለበት፣ መኖር አለበት። ነገ ልንቆጭ ነው እንደ ምርጫ የምናካሄደው? ነገ ልናለቅስ ነው እንደ ምርጫ የምናካሄደው? ዛሬ ህዝብ ሲተርፍ፣ ህዝብ ሲረጋጋ ነገ ምርጫ ይደርሳል። ያን ሰላማዊ ምርጫ እናካሄዳለን። አሁን ያለው ነገር ሁሉ ከጥቅም ጋር የተያያዘ ነገን ሰላም ላለማምጣት፣ አሁን ያለውን ተስፋ ለማጥፋት፣ ለማጨለም ይህ የሚወራው ነገር ሁሉ ውዥንብር ለመፍጠር ነው። ውዥንብሩን ቦታ ለመስጠት ነው። Already ሰው ነቅቷል፣ በደንብ ማስተዋል ጀምሯል፣ እያየ ነው። እና በፍጹም በፍጹም ወደ ኋላ የሚባልበት ጉዳይ አለ። ኮሮናና ምርጫ የማይገናኙ ናቸው። ውጤቱ ማንም ገብቶ ማንበብና መጻፍ የሚችል ገብቶ social media ላይ ስለ ኮሮና ማወቅ ይችላል። ምን ያህል ሰው በዓለም ላይ እንደቀጠፈ፣ ምን ያህል ኢኮኖሚ እንዳናጋ። እኛ በድህነታችን ላይ ይህን ነገር በዚህ በአሁን ባለው ሁኔታ ላይ አካሄደን የማንወጣው ሌላ ሌላ ችግር ውስጥ መግባት በፍጹም የለበትም። መንግስት እንደ አባት ሀገር እንደሚያስተዳድር ኃላፊነት እንደሚሰማው ማድረግ የሚገባው ነው ትክክለኛ ውሳኔ ያደረገው እና ይህ መሆንም ያለበት ነው። ሌሎቹ በሙሉ ይሄ ተቃዋሚ ፓርቲ በአጠቃላይ ሁሉም አሁን ዛሬ ጥቅም ነው፣ ተሸነፉ፣ ሁሉ ነገራቸው አለቀ። አሁንም አለ ለማለት ምልክት ለማሳየት ነው። ግን ማን ይስማ? የሚሰማ የለም፣ የሚያዳምጥ የለም። ስለዚህ አንድ ሆነን በጥሞና የኢትዮጵያ ሕዝብ ከዚህ በላይ በጥሞና መንግስታችን የሚለንን በአሁኑ ሰዓት ነባራዊ ሁኔታ ያለውን ነገር እያየን በስነ ስርዓት ጉዳዮችን ችግሮችን አልፈን ለምርጫ በሰላም ደርሰን በሰላም ደስ ያለን የወደድነው የመረጥነውን መምረጥ የምንችልበት ጊዜ ይመጣል እና ትክክለኛ ውሳኔ ነው መንግስት የወሰነው። የእሱን አስተያየት ለመስጠት ነው።
አመሰግናለሁ በጣም። ወይ አንድ አሜሪካዊ ወይ አውሮፓዊ እንደዚህ ብል ስለ ምርጫ አይገርመኝም። ለምን experience አላቸው። አሁን እኮ እዚህ ሀገር በፖስታ ይደረግ አይደረግ ነው እየተከራከሩ ያሉት። መጀመሪያ መኗኗሩም ቅርበት ያለው አይደለም፣ ተራርቀን ነው የምንኖረው። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። ከኋላ ድምፅ አለ፣ እባክዎትን ያጥፉ። አቤት አቤት።
ኧረ ምንም ድምፅ የለም።
አሁን ይሰማል። ጥሩ ነው፣ ይቀጥሉ።
Probably ያንተ show ቀኑ ነው መሰለኝ። ምን ሰዓት ነው አንተ live የምታስተላልፈው? በምን ሰዓት እዛ ሀገር?
እኔ እንደተመቸኝ ነው የማደርገው።
ምን ሰዓት ነው? በተለያየ ጊዜ ነው?
በተለያየ ጊዜ ነው። ከስራ ሁኔታ እንዳመቸኝ ነው የማደርገው።
አዎ፣ እንዳመቸህ ነው።
Yeah.
So live መሆኑን በምንድን ነው የምናውቀው?
ያው live ሲሆን ነው። አላቅም ምን ማለት ነው። ወደፊት እንግዲህ ሚዲያው እያደገ ሲሄድ ቋሚ ሰዓት ልሰጥ እችላለሁ። አሁን ባለው ሁኔታ ግን ትርፍ ሰዓት ላይ ስለምሰራ እንዳመቸኝ ነው። ለተወሰነ ጊዜ በዚህ ይቀጥላል።
አዎ፣ ግን እዚህ እንትናችሁ ላይ sign ኣችሁ ላይ live ሲሆን እና ሳይሆን የሚታወቅበት መንገድ የለም።
Live የሚል ይጽፋል በቀይ live ስንሆን።
Live ሲሆን እያካሄዳችሁ ትጽፋላችሁ ላዩ ላይ አለ ማለት ነው።
ላዩ ላይ አለ። Live ካልሆነ የለም። ወደ ዛሬ አይቶ አይደል የገቡት? ዛሬ live ላይ ነው ያሉት።
ስለ ህወሓት ዛቻ ዘነዘረች ምናምን በሚል ርዕስ ያለውን ከፍቼ ነው። Live ይሁን አይሁን አላወኩም።
Live ነው። ሀሳቦትን ይስጡ እባክዎትን።
Live ሊሆን የኔን ሀሳብ በዛ ዙሪያ
አንዳንዴ ሰው። Hello፣ ጤና ይስጥልን። Hello፣ ሰላም ነው?
ጤና ይስጥልን።
ሰላም ሰላም።
አለን አለን። እዛው ነህ ኦንላይን አሁንም?
Yeah.
ጂጂ ስታወራ እየሰማኋት ነበር። ሌሎቹም ሲያወሩ እየተከታተልኩ ነበር እና አንደኛ መግለጫው አንጀት የሚያራሰው ያው ከመስመር አስወጥታለች። እሷም የራሷን አጀንዳ ነው ዘርግታ የወጣችው። የትግራይ ብልጽግና አንጀት የሚያራሰው የፌዴራል አይመጥንም ማለት እነሱ የጠበቁት ምላሽ ይሰጠናል ብለው ያሰቡት በእርግጠኝነት ከፌዴራል ብልጽግና በኩል ነበረ። የሚመጥናቸው ሰው ነው መልስ የሰጣቸው። አታሞ የእርግማን አታሞ ሲያወርዱብን ነበረ።
ከበሯቸው ሲደልቁብን ነበር። ለማንኛውም ተገቢውን መልስ አግኝተዋል። የአምባገነን definition የማያውቁ ሰዎች አንድ ቅድም የፋሲል ደሞዝ የዘፋኙ የእሱን እንትን ታሪክ እየሰማኸኝ ጋር ማነው ስሙ ታማኝ በየነ ጋር interview ያደረገውን እያየሁት ነበር እና ቆይቷል። በ2016 የተቀረጸ ነው። አምባገነን ማለት በቃ የዚህን ሰውዬ ታሪክ ማየት ነው። ለምንድን ዘፈንክ ተብሎ የገባበት ገብተው ስንት ፍዳውን እንዳበሉት እና እነዚህ እርኩሶች ያላደረጉን ነገር የለም። ሁሉንም ተናግረነዋል። ሁሉንም አይተናል። ማለት ታሪክ አይደለም የምናወራው፣ በውስጡ የነበረን የኖርን ሰዎች አባታችን እንኳን አልነገረንም። እኛው ራሳችን ውስጥ የነበርን ሰዎች ነን እና የአምባገነን definition
አሁን አምባገነን የሚሉት ሰዎች ራሳቸው አገር ቤት ገብተው እንደፈለጉ ሲሳደቡ እንደፈለጉ ሲናገሩ ምንም ያልሆኑ ናቸው እኮ። አሁንም እዛ ያሉ አሉ፣ ውጭም ያሉ አሉ። እና ቦታውን ካልያዝን ነው እንጂ ነገርየው አምባገነን ምን እንደሆን እንደው ከኢትዮጵያ ሕዝብ በላይ የሚያውቅ አለ አይመስለኝም። ዶክተር አብይ አምባገነን ነው ብሎ የሚናገር ሰው ራሱ ማፈር ያለበት ይመስለኛል።
አልሆነላቸውም ይሆን ያው ለማደናገር ነው። Anyway ምንድን ነው ሁለት እኔ እንደው የድሮ መለስ ዜናዊ ቢሆን ይፈርጃቸው ነበረ። ይፈርጃል ስለ አሁን ዛሬ ትላንትና የተሰዉትን ሰዎች ተሰምተናል ሁላችንም፣ ነጆ ላይ ማለት ነው፣ ወለጋ ውስጥ መንግስትም መልስ ሰጥቷል። ይሄን ማየት በቂ ነው። By the way እነዚህ ሰዎች ብቻቸውን እያደረጉ አይደለም። አዲስ አበባ ቁጭ ብሎ የሚመራቸውን ሰዎች አሉ። አዲስ አበባ ቁጭ ብለው አንድ እግራቸውን ሰላማዊ ምርጫ የሚሉ፣ ሌላ በኩል ደግሞ እንደዛ አይነት ሽፍታ የሚያስተማሩ ሰዎች አሉ። Definitely ህወሓትም ያው ግልጽ ነው። እንደዚህ አይነት መሰሪ ስራ ላይ professional ናት። እድሜዋን ሙሉ የፈጀችው በዚህ ተግባሯ ነው እና ምርጫ ምርጫ እያሉ የሚያላዝኑብንም አንደኛ ህዝባዊ አመፅ ማስነሻ ይሆነናል ብለው እንትን ስለሚሉ ነው። ግን መሬት ላይ ያለው ሀቅ አሁን ማንም ኢትዮጵያዊ ሄዶ check ማድረግ ይችላል። መሬት ላይ ያለው ሀቅ ከአብይ ጋር እንሙት ነው እያለ ያለው ህዝብ። ከአብይ ጋር እንሙት። ማንንም መምረጥ የሚችሉበት የፖለቲካ እንትን የለም። በአሁኑ ሰዓት ብቸኛ ምርጫችን የብልጽግና ፓርቲ ነው ማለት በየቦታው ሊመረጥ፣ ጀዋር በአርሲ የሆነች መንደር ላይ ሊመረጥ ይችላል። ምክንያቱም እሱ የለየለት እንትን ነው። ያው ሊመረጥ ይችላል፣ ወንበር ሊያገኝ ይችላል። ግን በመንግስትነት ደረጃ የመንግስት ወንበር ማግኘት የሚችለው በአሁኑ ሰዓት ትልቁ ሰፊ እድል ያለው ብልጽግና ነው እና እንደውም አሁን ምርጫው ቢካሄድ ነበረ፣ ነሐሴ ላይ ቢካሄድ፣ እነሱ ናቸው አሁን በየገጠሩ መቀስቀስ የሚችሉበት። በዚህ በጨለማ ክረምት ውስጥ አይችሉም። እንደውም እንደ ድል ነው ለእነሱ መቁጠር የነበረባቸው።
አሁን ይደረግ ብል እኮ ይጮሃሉ። አሁን መንግስት ኃላፊነት የሚሰማው ሆኖ እንደማያደርግ እርግጠኛ ስለሆኑ ነው እንጂ መንግስት በቃ ከፈለጋችሁ ይደረግ ብል በዜሮ እንደሚሸነፉ ስለሚያውቁ ደግሞ ይጮሃሉ። እነዚህ ሰዎች እኮ እንደ ህፃን ነው ሀሳባቸውን የቀያየሩት።
የሚቀሰቅሱት። አሁን እኮ ስሜት ሲሉ ነበረ። ክረምት ላይ እንትና የለጠፈውን እኮ ማውጣት ማን ነው ጀዋር ለጥፎ አልነበረ ባለፈው? ነሐሴ 13 ላይ ይካሄዳል ሲባል ያው ምርጫው በጎ የምርጫ ኮሮጆ ጎርፍ ስለወሰደው ብልጽግና አሸንፏል ሊሉ ነው ይላል ነበረ። ምን
ያ ይራዘም እኛም አንቃወምም እያለ ነበርኩ። አሁን ነው እንጂ ከመስከረም 30 ያህል ጀዋር ፍላጎት እኮ ነግሮናል። ጠቅላይ ሚኒስትር መሆን ነው የሚፈልገው። በቃ ያን ማድረግ የሚችለው ደግሞ በምርጫ እንደማይችለው ያውቃል። በምርጫ ፈጽሞ እንደማይችለው ያውቃል። አሁን በአጣብቅኝ ውስጥ ነው ማድረግ የሚፈልገውና I think ጉልበት እንደሌለውም እሱም ተገንዝበዋል። ለዛ ይመስለኛል።
የአርሲ ህዝብ ብቻ ነው የእሱ ጠበቃ። ከአርሲ ግማሹ ግማሽ አይሆንም እሱን የሚደግፈው። የትኛው ህዝብ ነው እሱን የሚደግፈው? የሸዋ ኦሮሞ ነው እሱን የሚደግፈው? የጅማ ነው የሚደግፈው? የየትኛው እስኪ ይጠራ። ሀረር እሱ ያለበት ድንበሩ አካባቢ ካልሆነ በስተቀር ማን ነው እሱን እንትን የሚለው? ግራ አንዳንድ ጊዜ መሬት ላይ ያለው እውነትና እዚህ ሚዲያ ላይ ፌስቡክ ላይ የሚለፈልፉት ነገር ግራ የሚገባ ነው እና almost በፖለቲካ ነገ ምርጫ ይካሄድ ቢባል ብልጽግና ያሸንፋል።
ነሐሴ 13 ጭራሹኑ እንዴት ብለው ነው እነሱ ቅስቀሳ አድርገው ህዝቡስ የሚያውቃቸው? 15 ሚሊዮን ያው የኢትዮጵያ population 15 ሚሊዮኑ፣ 16፣ 17 ሚሊዮኑ የከተማ ህዝብ ነው እንበል፣ እኛ አንተን ምን ተጨምሮ ያ ሁሉ ሌላው ስንት ሚሊዮን 80 ምናምን ሚሊዮን የሚሆነው ህዝብ ገጠር ውስጥ ነው ያለው። ጀዋር ምን ይሁን አብይ ምን ይሁን ምንም ምንም የሚያውቁት ነገር የለም እኮ የገጠር ህዝብ። ሄደህ እኛን ምረጡ ካላልከው በስተቀር። እነሱ ደግሞ መሄድ አይችሉም። ነሐሴ ወር ላይ ክረምት ላይ እንዴት ብለው ነው እነሱ ቅስቀሳ ማድረግ የሚችሉ? ይሄ አቅሙ የላቸውም፣ መዋቅሩ የላቸውም። ማንም ፓርቲ ማለት ነው። አንዳንድ ጊዜ analysis ንም ሲሰሩ አብይ ዝም ብሎ ምርጫ ይካሄድ ቢባል አይሄዱም። ነሐሴ በጣም በጣም አደገኛ ክረምት ነው። በተለይ ሃይላንዶቹ ላይ ከደቡብም የሰሜኑም ክፍል ማለት ነው። ሶማሌና አፋር ካልሆነ በስተቀር የትኛው ክፍል ነው ለምርጫ የሚመች ቦታ ያለው? እና ያው ብቻ ግራ የገባው ነው። የአምነስቲ ሪፖርትን በራሱ የኦኤምኤን ፍላጎት ያለበት ነው። የእነ መረራ ፍላጎት ያለ ያው ተደራጅተው ማለት ነው። ህወሓትና ጀዋር አንድ ላይ ሆነው ያው ይደረጋል። እንደዚህ link ካለ analysis ኡን የሚሰሩት research ኡን የሚሰሩ ሰዎች፣ መረጃውን የሚሰበስቡ ሰዎች እንትን ይላሉ እና የእነሱ ፍላጎት ነው በደንብ respect የተደረገበት።
አመሰግናለሁ በጣም።
Anyway በዚህ ደግሞ እሺ።
እሺ፣ እግዚአብሔር ይስጥልን። ነገርየው የሚሞተው ከህወሓት ጋር የተጣበቁለት ነው። አሁን ቅድም ጂጂ እንኳን በተናገረችው ነገር ላይ ህወሓቶችን በርቱ ነው ያለችው። ያልቃል እዛ ጋር ነገርየው ማለት ነው። ከገዳይ ጋር አብሮ የተሰለፈ ሰው አምባገነንነትን ይቃወማል ማለት ከህወሓት በላይ አምባገነን የለም በኢትዮጵያ ታሪክ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። እስቲ ሀሳቡን እንስማ።
አጠር ያለች ናት ለነገሩ።
እሺ።
ያው እንግዲህ ለጂጂ ኪያ ጥቁር ፍየል ይዤላት እመጣለሁ። የመጀመሪያው።
ለምን ቀይ አይሆንም? ለምን በግ አይሆንም?
አይ በጥቁር አኬራ በጥቁር ነው።
Okay፣ ቀጥል።
ሁለተኛ ምልህ ውጭ ተኩኖ ዝም ብሎ መፎከር አይደለም። የአራዳ ልጅ ውስጥ ላይ ነው መታገል። ዝም ብሎ ከደጅ ሆኖ አይደለም። እሱ አሁን የአማራባት በቃ ተከታይ ያለኝ በማለት ነው። ግን እንደዛ አይደለም ሂደቱ ማለት ነው።
እየሰማን ነው። ይቀጥል። ወጥተሃል። Hello፣ ጤና ይስጥልን።
እንዴት ዋልክ ደሱ?
ሰላም፣ እግዚአብሔር ይመስገን። እንዴት ነሽ?
እናመሰግናለን። መፍትሄ ያለው ነገር ይዘህ ስለመጣህ፣ ትልቅ ሚዲያ ይዘህ ስለመጣህ፣ የኢትዮጵያ ልጅ ስለሆንኩ በጣም ነው የምናመሰግንህ።
አመሰግናለሁ ነው።
የሚገርመኝ ነገር ልክ ምርጫ ከዚህ በፊት ድምጻችንን ሰጥተን በትክክል እንደተከበረልን ይመስል አሁን ምርጫ በእንደዚህ በጣም አደገኛ በሆነበት ሁኔታ ላይ ምርጫ ይደረግ የሚሉ ሰዎች ምን ያህል እንደሚያሸንፉ እርግጠኛ እንደሆኑ በጣም ይገርመኛል። እና እኔ አንድ ምሳሌ ልመስል፣ ዶሮ ታርዳ አንኳ ተቆርጦ ከመውደቋ በፊት እግሯ ይፈራገጣል። በቃ እኮ አሁን በምንም ታምር ኢትዮጵያ የድሮውን አትመልሰውም። እና አለን ግን ልንሞት ነው እያሉ የሚፈናጩ ህወሓቶች ለምን አይተውንም? በቃ እኛ ከነስሙ ብልጽግና ነው፣ ልንበለጽግ ነው፣ ኢትዮጵያ ወደ ተባለላት ልትሄድ ነው። እና እኛ already አብይ already አሸንፏል። ምክንያቱም የዓለም አደባባይ ብዙ ብሎለታል። እና እኛም ከጎኑ ነን። እንደው ቢተውን ምርጫ በዚህ በጣም ከባድ በሆነበት ሰዓት፣ ሰው ሰርቶ መኖር በማይችልበት ሰዓት፣ እኔ ባለሁበት አካባቢ በተለይ በጣም ከባድ በሆነበት እና ይሄ ነው ብዬ መናገር በማልችልበት ሰዓት ምርጫ ይደረግ የሚሉ ሰዎች still ያቺ ቦታዋን ፈልገው እንጂ እውነት ለኢትዮጵያ ሕዝብ አስበው አይደለም። እና እንደው እኔ በዚህ አጋጣሚ መድረኩን ካገኘው ህወሓት እባክህ ተወን፣ በቃ 27 ዓመት ሙሉ ህዝቡን እንደፈለግ ስትረግጥ ከረምክ፣ ቤት እያንኳኳህ ካልጋ ላይ ወጣት ስትወስድ ነው የከረምከው እና ተወን የሚል message ነው ያለን። አብይን ይዘን እኛ ወደፊት ስለምንሄድ፣ ብልጽግናን ይዘን ወደፊት ስለምንሄድ እግዚአብሔርን ይረዳናል፣ እኛም እንጸልያለን።
ፊት ለፊታችን ክብር እንዳለ ነው እንጂ ምርጫ ሆነ ምን ሆነ already ያሸነፈ ፓርቲ ነው ያለው የሚል መልዕክት ላስተላልፍ ነው። ደስ ብዬ እናመሰግናለሁ በጣም።
አመሰግናለሁ በጣም እኔም፣ እግዚአብሔር ይስጥልን። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። ሰላም ነው?
እንዴት ነው? በእናትህ፣ ኧረ በእናትህ ምንም ከአውሮፓ እኮ መግባት አልቻልንም እኮ።
I know፣ ስልክ በጣም አስቸጋሪ ሆነዋል።
Okay፣ ልቀጥል። አንዳንድ ነገር ለማለት
እሺ፣ ይቀጥሉ።
Okay፣ በተለይ አሁን ህወሓት የብልጽግና የትግራይ ክልል ብልጽግና ያወጣው መግለጫ ጥሩ የመልስ ምት ነው። በጣም አሪፍ ነው። ትክክለኛ የሚገባቸው መልስ ነው የሰጧቸው ብዬ አስባለሁ። ግን ወጣቱ ላይ ማለት የምፈልገው ምንድን ነው፣ ወጣቱ ሊነቃ ይገባል። አሁን ለእነዚህ ለ70ና ለ80 ዓመት ሽማግሌ ብሎ ህይወቱን መስዋዕት የሚያደርግበት ምክንያት ምንም የለም። የ60ዎቹ ወጣት ለመሬት ላራሹ ታግሏል። 80ዎቹ ላይ ደግሞ ለብሔር ብሔረሰብ እኩልነት ተብሎ ብዙ ወጣት ወድቋል፣ ህይወቱን ሰውቷል። አሁን ግን ለህወሓቶች ሌብነትና ለነሱ የስልጣን ጥማት ሲባል ወጣቱ ራሱን አሳልፎ ለሞት መስጠት የለበትም። ስለዚህ ሊነቃ ይገባል ይሄ ወጣት የሚል መልእክት አለኝ። ከመንግስት ምን ይጠበቃል? መንግስት እንግዲህ ለምሳሌ አሁን ምርጫው ራሱ እንደማይካሄድ ወስኗል። ቅድም አሁን አንድ ሰውም ገብቶ ምርጫው መካሄድ አለበት ምናምን ሲሉ ነበረ። ምርጫው መካሄድ የለበትም። የማይካሄድበት ደግሞ በቂ ምክንያት አለ። መንግስት በቂ ምክንያት አስቀምጧል እንጂ መንግስት ፈርቶ በምርጫ እሸነፋለሁ ብሎ አይደለም። የዶክተር አብይ መንግስት ያውቁታል። አሁን ያሉት ተቃዋሚ ነን የሚሉ ፓርቲዎች የእሱን ደካማ ጎን እየተከተሉ የእሱን ድክመት በማሳየት ጠንካራ ለመምሰል የሚሞክሩ ናቸው እንጂ የራሳቸው የሆነ አጀንዳና ራዕይ ያላቸው እሱን ሊወዳደር የሚችል የፖለቲካ ፓርቲ የተደራጀ ጥሩ መዋቅር ያለው የለም። ምርጫ ቢደረግ እንደተባለው ብልጽግና እንደሚያሸንፍ ምንም ጥርጥር የለውም። ሌሎቹ ምርጫ ይካሄድ የሚሉት በዚህ ግርግር ወደ ስልጣን መውጫ አቋራጭ ከተገኘ በሚል ነው። ለሰው ልጅ ሕይወት፣ ለኢትዮጵያ ሕዝብ ምንም አይነት ደንታ እንደሌላቸው ማወቅ ይቻላል። ህወሓት ታሪኩ ግልጽ ነው። ከሀውዜን ጀምሮ ህዝብ ሲያስጨፈጭፍ ሲያስገድል የመጣ ነው። ስለዚህ በኮሮና ምክንያት አሁን ህዝብ ወጥቶ ቢያልቅ ለሱ ደንታ አይደለም። ኦሮሚያ ውስጥም ያሉት አክራሪ የኦሮሞ ጽንፈኞችም እንደዛው ደንታቸው አይደለም። ጀዋርን ብታየው ኑሮ የሟች ወጣቶችን ፎቶ profile እያደረገ ነው ሲቸረችር የሚውለው። ስለዚህ ምርጫ መካሄድ የለበትም። ለምን? የህዝቡ ደህንነት ይቀድማል። ህዝብ መኖር አለበት። ለእኛ ምርጫ አይተነዋል። ሌላ የመጨረሻ ማለት የምፈልገው ስለ ዶክተር አብይ አምባገነንነት አንድ የተባለ ነገር አለ። በአሜሪካ ውስጥ አይታችኋል እንግዲህ አንድ ጥቁር በቁጥጥር ስር የዋለ ጥቁር ማጅራቱ ላይ ተረግጦ ታንቆ ሲሞት አይታችኋል። ኢትዮጵያ ውስጥ ግን ገጀራ ይዘህ ወጥተህ እኮ በሰላም የምትገባበት ሀገር ነው እኮ። ስለዚህ በምንም አይነት መመዘኛ ዶክተር አብይ አምባገነን ሊባል የሚችል አይደለም። አይተናል።
አለቆቻቸው ያሉትን ነው እኮ የሚያስተጋቡት። አሁን ህወሓት በመግለጫው ግልገል አምባገነን ብለዋል። So ከህወሓት የሚወጣውን ነገር ነው እነዚህ የሚያስተጋቡት እንጂ ሀቁን ፈትነው አይደለም። ህወሓት ዲሞክራት ናት፣ ዲሞክራት ነው አምባገነን ብል ነገ እንደሚደግሙ እናውቃለን። ለዛ ነው ከህወሓት ነው ምንጩ የምንለው እኛ።
No፣ እኛ ወጣቶች ነን፣ rational ልንሆን ይገባል። እንዴት ነው ማትመረምረው? እንዴት ነው ማታየው? የ70ና የ80 ዓመት ሽማግሌዎች ለእነሱ ፍላጎትና ዓላማ ብለህ የአንተን ህይወት አሳልፈህ የምትሰጥበት ምንም አይነት ምክንያት የለም። መጨረሻ አንድ ነገር ልጨምርና አምነስቲ ስላወጣው መግለጫ አሁን international community ው ራሱ በራሱ ጉዳይ busy ነው። ምንም አመጣ ማንም ይሰማው የለም። አሜሪካንን ጨምሮ አውሮፓን በኮቪድ እና በኢኮኖሚ በፖለቲካ ሁሉም በራሱ ጉዳይ busy ነው። ስለዚህ ያን ያክል አምነስቲ አወጣ የተባለውን መግለጫ እዚህ ግባ ቢባልም አይደለም ምንም ለውጥ የለም። ይህን ለማለት ነው። ደሱ አመሰግናለሁ።
አመሰግናለሁ በጣም።
Thank you bro.
Hello፣ ጤና ይስጥልን። Hello።
Hello, hello፣ ጤና ይስጥልኝ።
አብሮ ይስጥልን።
አይ፣ ስለ ምርጫ እንደው አንዳንድ ሀሳብ ልናገር ፈልጌ ነበር።
እሺ፣ ወደ መጨረሻው ነው የገቡት። አጠር አድርገው ሀሳቡን ይግለጹ።
እሺ፣ አይ ምርጫ እዚህ ጋር እኔ ምርጫው ይራዘም ነው የምለው። ለምን ሁለት ነገር አለ። Depend on the value፣ ገባ? የህይወት value እና የምርጫው፣ ለሰው ህይወት value ካለ ቢራዘም ጉዳት የለውም። ገብቶሃል? አገርና ሰው ነው የምታድነው። ለምን አሁን በምናየው ነገር ብዙ ነገር ተዘጋግቷል። ዓለም ውስጥ ትምህርት ቤት ተዘግቷል። መላው ዓለም ላይ የሃይማኖት ቦታዎች ተዘግተዋል። በዚህ ሰዓት የኛ ሀገር የተለየ አይደለም። አራዝመን በጥሩ ሁኔታ ብዙ ነገር ያስፈልጋል። ምርጫ ሲካሄድ ቅስቀሳ አለ፣ flyer ኦቹ banner ኦቹ መለጣጠፍ አለ እና እነዚህን ከግምት አስገብተን ብናራዝመው ለራሳችን ነው የምንጠቀመው እና የ value አሰጣጥ ሁኔታ ነው። ስለዚህ ያለው የኢትዮጵያ መንግስት ምርጫው ሲራዘም ለሰው ህይወት value ይሰጣል ማለት ነው እና ከዚህ አንጻር ስለማየው ነው። አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የኢትዮጵያ ምርጫ ልዩ አድርገው ወንድሜ ጥሩ ሀሳብ ነው የሰጠው። ትምህርት ተዘግቷል። ከትምህርት ይበልጣል ምርጫ። አንዳንዴ እኮ ለዛውም እኛ 97 ላይ ትንሽ ምርጫ የሚመስል ነገር አይተናል። እስቲ ኢትዮጵያ ውስጥ ምርጫ አይቻለሁ የሚል ሰው። Hello፣ ጤና ይስጥልን።
Hello፣ hello፣ ይሰማል ነው?
ይሰማል፣ ይሰማል። ይቀጥሉ።
እሺ፣ አንድ ሶስት ነገሮች ማለት ፈልጌ ነበረ። መጀመሪያ ለሱ ያንተን አስተያየት ላውርድ እዚህ ጋር። ሁላችንም እዚህ ውስጥ የምንሳተፍ ሰዎች በሙሉ የየራሳችን ሀሳቦችን ለማቅረብ እየተቸገርን ነው። ምክንያቱም ከሚሰጠው ሰዓት አንጻር ለአንዳንዶቹ የማይሆን ጊዜ ላይ፣ የማይሆን ክርክር ላይ ጊዜ እየወሰዱ ብዙ ሀሳብ መስጠት የሚችሉ ሰዎችን እያጣን ነው። እኔ ከሰው የተሻለ አለኝ ብዬ አይደለም፣ ስለ ሌሎች ማለት ነው።
Understand የምትለኝ ነገር።
እና ቴሌፎኑ በጣም busy ይሆናል እና ይሄን ነገር please የሆነ አውጣለት በቃ ከዚህ ሰዓት ካለፈ ማንኛውም ሰው ይሄ special ብለህ ያመጣው ሰው ካልሆነ በስተቀር ማንም ሰው ከዛ ሰዓት ሊያልፍ አይገባም። የመረጥከው ካለ በፕሮግራም አስይዘኸው ቢሆን ደስ ይለኛል። ወደ ሌላው ስገባ ስለ ምርጫው የተካሄደው እድሜ ለዶክተር አብይ ሁላችንም አፋችንን እንድንከፍት አድርጎናል። አይደለም ሀገር ቤት ያለ ሰው ውጭ ያለውን ሰው በፌስቡክ እያደመው ዘዋ እያወራ ሁሉ እንደሚታሰር ኤርፖርት ላይ ተቀልቦ ወደ እስር ቤት እንደሚገባ እናውቅ ነበር።
ትንሽ ጠብቀኝ፣ ድምጽ ጠፍተዋል። ቆይ ጠብቀኝ፣ አትዝጋ። Loud speaker ላይ ላድርገው። ለምን እንደዚህ እንደሚሆን አላውቅም። አሁን መቀጠል ትችላለህ። ቀጥል።
ለአድማጮቼ ግልጽ ለማድረግ ያው ነው። ሁላችንም ከእኔ ጀምሮ አፋችን እንድንከፍት ያደረገን ይሄ የለውጡ የብልጽግና ፓርቲ ነው ብዬ አምናለሁ በራሴ። ምክንያቱም ከዚህ በፊት ባየነው ነገር ሁሉ ተጻጻፍክ ተብሎ ነበረ በፌስቡክ ውጭ ያለውን ሰው ኤርፖርት ላይ ጠብቆ ወደ እስር ቤት አንጠልጥለው የሚወረውሩት የነበረው አስበሃል፣ ተናግረሃል ተብሎ። ምን ያህል የአብይ ስልጣን ዲሞክራሲ የሰፈነበትና ማንም ሰው የመሰለውን የመናገር ሀሳቡን የመግለጽ መብት እንዳለበት ያየንበት በዚህ ዘመን ያውም በአፍሪካ ላይ ትልቅ ነገር ነው ይሄ ለኢትዮጵያ። ይህንን ነገር ቢናገሩም ምን ቢሉም መሬት ላይ ያለውን እውነት እናውቀዋለን ሁላችንም ካልተቀበልነውና ካላየነው አይናችንን ካልሸፈን በስተቀር። ወደ ሌላኛው ስገባ ደግሞ አምነስቲ ኢንተርናሽናል የሚባለው በጣም ቀጣፊ የራሱን የፖለቲካ ማራመጃ ብዬ ብሰይመው ይሻለኛል። ምክንያቱም ኤርትራ ላይ አይተነዋል። በኢሳያስ አፈወርቂ ላይ ብዙ ጥላቻና ብዙ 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 ነገር የሰራ ነው አምነስቲ ኢንተርናሽናል ከወያኔ ጋር ሆኖ ማለት ነው። አሁን ተጸጽቶ በሙሉ እውነታ ወደ መሬት ሲወርድ አንድ በአንድ ይሄ ነገር ስህተት መሆኑን ያው አፋቸውን አውጥተው አይናገሩም። በቃ እንደ ኢሳያስ የማይቀበላቸው ሰው፣ ኢሳያስ ደግሞ በአሁኑ ሰዓት የአብይ የቀኝ እጅ ሆኗል። ይሄንንም ሊበጥሱ ይፈልጋሉ፣ በሁለቱ ያለውን ንግግር፣ በሁለቱ ያለውን ምክክር። ስለዚህ ስለ አምነስቲ ኢንተርናሽናል ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ በላይ የሚያውቃቸው የለም። ስለዚህ ችግር የለውም። ለማጠቃለያ አንድ ነገር ማለት እፈልጋለሁ በጂጂ ዙሪያ። ስለ ሀገሯ መብቷ ነው። ሀሳቧን እዚህ ላይ የማፍሰስ መብቷ ነው። እኔ ለምን አትመጣም፣ ለምን ትናገራለች፣ እንደዚህ ነች ማለት አልፈልግም። ግን ጂጂ ማለት በፖለቲካዋ የምትቀያየር፣ ሁለት ሶስት ጊዜ ሀሳቧ እዚህ ጋር ነው ማትለው፣ ሲፈልጋት ከብልጽግና ፓርቲ ጋር ትቆማለች፣ ሲፈልጋት ከኦነግ ጋር ትቆማለች፣ ሲፈልጋት ከጀዋር ጋር ትቆማለች። የተለዋወጠ ሀሳብ ያላት ስለሆነች ብዙ focus ባናደርግበት፣ ሀሳቧን ብቻ ሰምቶ ያን ያህል ሰዓት ከእሷ ጋር መውሰድ አያስፈልግም። ቁርጥ ያለች ሀሳብ የተሰጣትን ጊዜ ወስዳ እንድትወጣ። በተሰጠኝ እድል አመሰግናለሁ።
አመሰግናለሁ በጣም እስክንድር። Hello፣ ጤና ይስጥልን። Hello።
Hello፣ ደሳለኝ።
አቤት፣ ሰላም ነው?
እንዴት ነህ? ደህና ነህ ወይ? እኔ ሰላም ነህ?
ሰላም ነኝ። እስቲ ሀሳቡን እንስማ።
ይኸውልህ፣ እኔ የፖለቲካ ሰው አይደለሁም፣ መንፈሳዊ ነኝ። መንፈሳዊ ሰው ነኝ። አሁን እያየሁ ነበርኩኝና ምን ልልህ ፈልጌያለሁ መሰለህ? ምርጫ በኢትዮጵያዊነቴ ስለ ምርጫ ይካሄድ አይካሄድ ነው አይደል ጥያቄው? ምርጫው እንዲካሄድ በጣም ፈልጋለሁኝ። ነገር ግን አሁን አይደለም። ለምን የማይሆንበት ምክንያት ምንድን ነው? ኮሮና ቫይረስ የሚባል ሰው የሚበላ በጣም ከባድ የሆነ ቫይረስ አለ። እኔ ጣሊያን ሀገር ሮም ውስጥ ነው የምኖረው። የምሰራው ሆስፒታል ውስጥ ነው። ብዙ ሰዎች ህይወታቸው አልፈዋል። ብዙ መጥፎ ጊዜያትን አሳልፈናል። የሚዘገንን ነገር በአይኔ አይቻለሁኝ። እና ለሁላችሁም ኢትዮጵያውያኖች የምነግራችሁ ለወገኖቼ፣ ይሄ ቀልድ ይመስላል። እናንተ በፖለቲካ ውስጥ ስለገባችሁ ነው ችግር አለባችሁ። ነገር ግን ይሄ ጊዜ ይለፍና ወገኖቼ የምትፈልጉት ሰው ይመረጥ። የሚመርጥ ደግሞ እግዚአብሔር ነው። የማንም ፕሬዚደንት ጠቅላይ ሚኒስትር ቢሆን ማንንም የመረጠው የሚሾመው እግዚአብሔር ነው። ስለዚህ እባካችሁ ተረጋግተን፣ በተለይ እኛ ውጭ ሀገር ያለን ሰዎች በጣም ክፉዎች ነን። አናውቀውም እያልን ሳይሆን እናውቀዋለን። ግን ይህንን ነገር በትዕግስት ብንጠብቅ ምን አለበት? በጣም መጥፎ ቫይረስ ነው በሽታው። እባካችሁ እባካችሁ ትዕግስት አድርጉ። እናንተ አላያችሁትም ይሆናል። ሀገራችን ህዝብ ደግሞ ተመጣጣኝ የሆነ መከላከያ ነገር የለውም፣ መድኃኒት የለውም፣ ምንም የሚያስፈልግ ነገር የለውም። ስለዚህ ጉዳት አለው። ጉዳቱ ደግሞ ሞት ነው። አንድ መንደር ውስጥ ገብቶ ይሄ ቫይረስ ጠቅልሎ ህዝቡን ሁሉ ይዞ ሂዷል። በአይናችን እያየን።
በደንብ እንድትነግረኝ እፈልጋለሁ። እዚህ ዙሪያ እኛ ሀገር አሁን ስጋት አለኝ፣ እየጨመረ ነው ቁጥርም የሞትም የመያዝም። ጣሊያን ያለውን facility፣ infrastructure እና ያለቀውን የሰው ብዛት ከኛ ሀገር ጋር አስተያየተሽ በእውነት እንደው ብትነግሪኝ ደስ ይለኛል። እስካሁን ከሰማነው የሚበልጠው ይሄ ነው።
አሁን ጣሊያን ሀገር እንግዲህ የኤሮፓ ሀገር ውስጥ ነው የምንኖረው አይደል? እና እዚህ ሀገር ውስጥ አሁን ስንኖር እንግዲህ ብዙ material ኦች አሉ ተብሎ፣ ብዙ ዶክተሮች አሉ ተብሎ ነው የምናውቀው ማለት ነው። የተዘጋጀ material፣ የተዘጋጀ እውቀት ያላቸው ሰዎች አሉ ተብሎ ነው የጠበቅነው። ይሄ ቫይረስ ከገባ በኋላ ግን ሰዎች እንኳን፣ ዶክተሮች እንኳን እራሳቸውን መጠበቅ አቅም ያቃታቸው፣ time የለም። ገባ? በጣም fast ነው ቫይረሱ። ቫይረሱ attack ካደረገ የሰው የመግደል አፋጣኝ የሆነ ችሎታ ነው ያለው። በጣም መጥፎ በሽታ ነው። ከማንኛውም በሽታ የበለጠ ከባድ በሽታ ነው ወገኖቼ። እኔ በአይኔ ስላየሁ ነው የምነግራችሁ። ከባድ ነው፣ አውሬ ነው። እናንተ ከምትሉት ከፖለቲካ የበለጠ ነው። ስለዚህ ዝም ብሎ ምን አለበት ምን አለበት ይመረጥ የሚባል ነገር አይደለም። ከባድ ነው። ላለማስፈራራት ይሆናል ብዙ ሚዲያ ውስጥ የማይነገረው ሀገራችን ውስጥ። ነገር ግን እዚህም ተጠብቆ ተጠብቆ ሰው ነው የበላው እንዳለ እስካሁን ድረስ እየተጠነቀቅን ነው ያለነው እስካሁን ድረስ። በዛ ላይ ሰው ይሞታል፣ ወጣት ይሞታል፣ ሽማግሌ ይሞታል፣ አሮጊቶች ይሞታሉ፣ ደካሞች ይሞታሉ። በብዙ በሽታ ተይዘው የነበሩ ሰዎች በአጠቃላይ ይሞታሉ። ያ ማለት ቫይረሱ direct fast በሆነበት ሁኔታ የሰው ልጅ ለማጥፋት ወዲያው immediately ነው በቃ የሚቀስፈው። ከባድ ነው። ስንት ዶክተሮች ናቸው የሞቱት? እዚህ ምድር ላይ መዓት ዶክተሮች ሞተዋል። ከ200 የበለጠ ዶክተሮች ሞተዋል። ነርሶች ሞተዋል። እንደውም ከሌላ ከሌላ አገር ነው ዶክተር የመጣልን፣ ከተለያየ አገሮች ነው የመጡት። ወገኖች፣ ይህን ነገር መልዕክት አድርጋችሁ ለሁሉ ብትነግሩ መልካም ነው። እኛ የፖለቲካ ችግር የለብንም። እኛ ጤንነት ነው። ድህነት አለ ሀገራችን ውስጥ፣ ሰው የሚበላው የለው። ለምንድን ነው እንደዚህ አይነት ነገር የምናደርገው? ምርጫ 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 ሳይሆን ሀገራችን በምን ሁኔታ ላይ ነው የሚገኘው? ህዝቡስ፣ ወጣቱስ፣ አሮጊቱ፣ ሽማግሌው የትኛው የተስተካከለ ነገር ኑሮን ነው? ይቅርታ አድርጉልኝ፣ ስሜታዊ መሆን አልፈልግም፣ ግን ይህ በአጋጣሚ ያየሁት ነገር ነው። ለምን አልናገርም? ኢትዮጵያ አይደለሁም? እኔም እኮ ኢትዮጵያዊ ነኝ። እኔ ስሜን ቀይሬ አይደለም የምናገረው እንደሌሎቹ፣ ወይ ፋይሌን ቀይሬ አይደለም። ከሮም ነው የምደውልልህ። ጣሊያን ሀገር ውስጥ ነው የምኖረው፣ ሆስፒታል ውስጥ ነው የምሰራው። እና ይህ ነገር በሽታው ከባድ ነው እያልኩኝ ነው ያለሁት። እና በጣም ትዕግስት አድርጉ ወገኖቼ፣ ይደርሳል። ስለ ሁሉ ነገር ይደርሳል። ታገሱ ባይ ነኝ። ይቅርታ አድርግልኝ።
ምንም ችግር የለም። እኔ እስካሁን ከሰማነው የተሻለው ይሄ ነው። አንድ የሚያሳስበኝ ነገር አለ። አጋጣሚ ካገኘሁሽ አይቀር ባለሙያም ስለሆንሽ plus ደግሞ exposure ኡም ስላለሽ ነው። አሁን ለጤና ሕክምና በጣም ከባድ የሚሆነው ወረርሽኑ በአንዴ ከተስፋፋ የጤና ስርዓቱ collapse ያደርጋል ተብሎ ነው የሚፈራውና የእኛ ሀገር ደግሞ የጤና ስርዓት እንኳን እንደዚህ ወረርሽኝ ለማስተናገድ normal በሽተኛን እንኳን በጣም በወረፋ ነው የምንሰራ የምናስተናግደውና ይሄ ወረርሽኝ ካልተጠነቀቅን የጤና ስርዓታችን ላይ ምን እንደሚያሳድር እንደው በአንድ በ layman ቋንቋ ብትነግርን፣ ምንድን ነው ሊፈጠር የሚችለው? ሰው እንዴት ነው ሊሞት የሚችለው? ሆስፒታሎቻችን እንዴት ነው ሊጨናነቁ የሚችሉት? እሱን በሚገባን ቋንቋ ብትነግርን ደስ ይለኛል።
አንደኛ ነገር ይሄ በሽታ ሲመጣ እርግጠኛ ነኝ ገብቷል። ነገር ግን ኮሮና በእንትኑ አልገባም፣ በኃይሉ በአንደኛ ደረጃ ፈጣን በሆነበት፣ ይሄ ከባዱ በሆነበት ደረጃ አይደለም። እንደውም እርግጠኛ ነኝ ኢትዮጵያ ውስጥ በጣም ክትትል አድርገዋል ነው የምለው በአሁኑ ሰዓት። ምክንያቱም ይሄኛው ፈጣኑ fast ኡ በሰኮንድ ውስጥ በገባ ሰዓት የመጨረሻ time ነው። Time የለም፣ ጊዜ የለም። ሳስፈራራችሁ አይደለም፣ ይቅርታ አድርጉልኝና በትንፋሽ ነው የሚጋባው። ቪሩሱ በጣም ኃይለኛ ችሎታ አለው ሰው የመግደል ብያለሁኝ። ጥንቃቄ ከሌለ ከአንድ ሰው በአንድ ቀን ውስጥ አንድ ሰው ለ50 ሰው ማከፋፈል ይችላል ይህ ቫይረሱ። ስለዚህ በሰው በታመመበት ሰዓት ደግሞ መዓት ብዙ የሆኑ ዶክተሮች ያስፈልጋሉ፣ ነርሶች ያስፈልጋሉ፣ ማቴሪያሎች ያስፈልጋሉ። ህዝብን ለማዳን፣ ሰውን ለማዳን ነው በዛ ሰዓት ልክ እንደ ጦርነት ማለት ነው። እንግዲህ ጣሊያንን ሀገር የሚያክል ትልቅ ሀገር ምንም ማድረግ የማይችልበት ደረጃ ነው የደረሰው። ስለዚህ እየፈጠነ ያለው ሞት ሞት ነው። ከነጭራሹ ሞቱ በዝቶ መቃብሩ ሞልቶ እመኑኝ በኮንቲኔተር ተጭነው ቤተሰቦቻቸው ሳይቀብሯቸው የሬሳ ሳጥን ሳይኖራቸው ግማሾቹ፣ ግማሾቹ ደግሞ ኑሯቸው አይናችን ነው ያየ በኮንቲኔተር እየተጫኑ እየተጫኑ ስማቸው ማንነታቸው ሳይታወቅ ነው የተቀበሩት መዓት ህዝቦች ማለት ነው ሰዎች። ይሄ ሁሉ በዜና በትክክል የተነገረ ሁሉ አይመስለኝም። እና በጣም ያስፈራል። ከአቅም በላይ ነው የሚሆነው። ከቁጥጥር ውጭ ነው የሚሆነው። አንድ ሰው እርግጠኛ ነኝ ይሄ ነገር ከፍቶ በመጣ ጊዜ እርግጠኛ ነኝ ስለምንም ስለምንም የሚያስብበት ጊዜና time የለውም ነው የምለው። አፋጣኝ የሆነ ነገር ነው። ስለዚህ ይሄንን ነገር ብናውቀው እንደዚህ ብለንም ባልተጨቃጨቅን ወገኖቼ፣ እስከሚያልፍ ድረስ ብቻ በትዕግስት ጠብቆ፣ ምክንያቱም እዛ አገር ላይ ያለው ህዝብ ያሳዝናል። በትዕግስት ጠብቆ ነገር ማሳለፍ። ይህ ስለ ፖለቲካ እከሌ ያሸንፍ እከሌ አይደለም። ሁላችንም አንድ ነን፣ እንዋደዳለን፣ ወደፊት እንሄዳለን በሰላምና በፍቅር እግዚአብሔር ባርኮን ማለት ነው። ግን ይደርሳል፣ ፖለቲካው ይደርሳል ባይ ነኝ እኔ። Important ኡ የጤንነት ጉዳይ ነው ወገኖቼ፣ ጤንነት important ነው እና በጣም በአፋጣኝ ሁኔታ ነው የሚሄደው። ምንም ማድረግ አትችልም። በዛ ሰዓት ሞት ነው የሚገባው። ሞት ገባ ማለት ነው። እግዚአብሔር ይገስጸው፣ ባይሆን መልካም ነው። እግዚአብሔር ይጠብቀን።
አመሰግናለሁ በጣም።
በቃ እንዲህ የሚባልበት ሰዓት አይደለም። አፋጣኝ ነው በሽታው ማለት ነው። ሰው ነው የሚገለው። ማሳመም አትችልም ማለት ነው። ቦታም አይኖርም። ከሕክምና መሳሪያዎች ሊኖሩ አይችሉም። ይህን ነው የምልህ። ዶክተሮች ሊኖሩ አይችሉም፣ ነርሶች ሊኖሩ አይችሉም። በጣም አፋጣኝ ሁኔታ ነው። እንግዲህ አንድ መንደር ውስጥ ገብቶ በቀን ውስጥ 800 ሰው የሚገል በሽታ እንግዲህ አንተ ንገረኝ ምን አይነት እንደሆነ። በሰዓት ውስጥ በሰከንድ ውስጥ ስንት ሰው ገሎ ይወጣል። ሬሳ ብቻ ነው የሚወጣው። አምቡላንስ ይመጣል፣ ሬሳ ይዞ ነው የሄደው። በአይናችን አይተናል። እና ይህንን ይመስላል ወንድሜ። እግዚአብሔር ይባርክ።
በጣም አመሰግናለሁ ስለሰጠሽን ሀሳብ። እግዚአብሔር ይጠብቅን። እንግዲህ
አይሰማም?
ይሰማል። Thank you so much ስለ ሀሳብሽ፣ ስላካፈልሽን ነገር።
ይሄ ፖለቲካ አይደለም። እንግዲህ እስካሁን ስለ ፖለቲካ ነው ያወራነው። ይሄ በሽታ እንግዲህ ደግነቱ ብሔር አይለይም። ብሔርተኞች እንድትሰሙ በጣም ይፈለጋል። ይሄ በሽታ ኦሮሞን በኦሮሞነቱ አይምርም። አቤት ይሰማል አይደለ? ኦሮሞ ነው ብሎ አይዘልም። አማራ፣ ትግሬ አይልም። ኢትዮጵያዊ፣ ኤርትራዊ አይልም። ነጭ ጥቁር አይልም። እኛ ደግሞ በጣም ድሆች ነን። አኗኗራችን ጥግግታችን በጣም በአንድ ቤት ተከምረን ነው የምንኖረው። ሆስፒታሎች የሉንም ሊሸከም የሚችል በአንድ ጊዜ ሁሉም ሰው መተንፈስ ቢያስቸግረው የለም፣ እያየን ነው የምንቀብረው ማለት ነው። ሰው እየተጨነቀ በአይናችን እያየን ነው የምንቀብረው። ህልና ያለው ፖለቲከኛ አይደለም እኮ፣ ህልና ያለው ሰው ለሰው ዘር አሁን ምርጫን አያስብም። ህዝባችን እየተታለለ ነው። አንድ ነርስ ነኝ ባይ ደውሎ ነበረ። ሄሎ፣ ጤና ይስጥልን።
እንዴት አመሻችሁ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ውይይታችሁን እያዳመጥኩኝ ነበር። አሁን ምርጫን በተመለከተ ኢትዮጵያ ውስጥ ማለት እንዲደረግ እየታሰበ ስላለው ምርጫ አንዳንድ ወንድሞች እና እህቶች የሚሰጡትን አስተያየት እየሰማሁኝ ነበረ። በጣም ቆንጆ ነው። ማለት ሀሳብ share ማድረግ በጣም ቆንጆ ነው። ማለት የተለያየ አይነት ሀሳቦችን ማስተናገድ መበረታታት አለበት። ግን አሁን ያለንበት ሁኔታ እንደው በአጠቃላይ ስናየው ሀገራችን በጣም economically በጣም ችግር ውስጥ የገባችበትም ነው። በዚህ በኮሮና ቫይረስ ኤክስፖርቱ በጣም ቀንሷል። በጣም ብዙ ሀገሮች በራቸውን ዘግተው ነበረ እና የተለያዩ ነገሮች ተጽዕኖ ፈጥረው economically ራሱ ready ም አይደለንም። ያ ደግሞ psychologically ራሱ እያንዳንዱ ሰው ላይ የሚፈጥረው ተጽዕኖ አለ። ማለት በሽታው እንዳለ ራሱ አገር ውስጥ እንደገባ ራሱ ሲታወቅ ህዝቡ ላይ የሚፈጥረው የጭንቅላት አስተሳሰባችን ላይ የሚፈጥረው ተጽዕኖ አለ አይደል እንዴ? እንደ ሌላው ጊዜ ማለት የፈለኩት እንደ ሌላው ጊዜ አይደለም። እንቅስቃሴያችን ራሱ በፍርሃት የተገደበ ነው እንቅስቃሴያችን። እና መዘንጋት የሌለብን ድሃ ህዝብ ያለበት ሀገር ነው። እጅግ በጣም ድሃ ህዝብ ያለበት ሀገር ነው። በእያንዳንዱ ቀን በቀን ስራ የሚተዳደር ህዝባችን በጣም ብዙ ነው። ምሳ በልቶ እራት የማይበላ ህዝብ ያለበት ሀገር ነው። ይሄ በሽታ ደግሞ ተጨምሮ ፍርሃት አለ። አሁን ነገ ይሄ በሽታ ቢስፋፋ እንዴት ነው የሚሆነው? መንግስት አሁን እያደረገ ያለው ምንድን ነው? መከላከል ላይ ነው አይደል እንዴ አትኩሮ እየሰራ ያለው? ምክንያቱም ከተስፋፋ control የማድረግ አቅማችን ራሱ እጅግ በጣም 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 አነስተኛ ነው። ስለዚህ ይሄን ሁሉ ነገር ማዕቀፍ ውስጥ አስገብተን ብናይ መልካም ነው። Especially ፖለቲከኞቻችን፣ የፖለቲካ ምሁሮችም ሆኑ የፖለቲካ አዋቂ ነን የሚሉ ወገኖቻችን ህዝብን ነው አይደል እንዴ ማዕከል የሚያደርጉት? ለህዝቡ መልካም ነገር እንሰራለን፣ ህዝቡን ይሄን እድል ቢሰጠን ወደ መልካም መንገድ እንመራለን ብለው ነው አይደል ራሳቸውን promote እያደረጉ ያሉት። ስለዚህ ይሄን ደሃ ህዝብ ቢያዩ መልካም ነው። ማለት ምርጫ ቢደረግ ሁላችንም ደስ ይለናል። ይሄ የእያንዳንዱ individual right ም ነው። ግን አሁን ያለበት ሁኔታ ያን የማድረግ በተለያየ በኢኮኖሚ ይሁን ሳይኮሎጂም ይሁን ይሄ በሽታ
ኤልሳ hold አድርጓል፣ ሌላ ስልክ ስለተደወለ። Okay፣ ቀጥታ ስደውል ያቆማል ከቫይበር ሲሆን። አሁን ቀጥይ።
መቀጠል እችላለሁ። አዎ፣ ለማለት የፈለኩት ምንድን ነው፣ በአጠቃላይ የፖለቲካ
ትንሽ ታገሱ ሌሎቻችሁ። እያጠቃለልሽ፣ በጣም ብዙ ሰው እየደወለ ስለሆነ መሰለኝ hold እያደረገ ነው። በሌላ ብትደውይ ጥሩ ነበር፣ ግን ሀሳብሽን እያጠቃለልሽ ስለሆነ በዚሁ ጨርሽ።
እሺ፣ ለማጠቃለል ያህል ምንድን ነው፣ አሁን እኛ ready አይደለንም ምርጫውን ለማድረግ በሀገር አቀፍ፣ ማለት እያንዳንዱም ሰው በመንግስትም ዝግጁ አይደለንም። ስለዚህ ይሄን ጊዜ አልፈን ይሄ ጊዜ ሲያልፍ በተስተካከለ አይምሮና በተስተካከለ ሁኔታ ምርጫው ቢከናወን።
ተቋርጧል መሰለኝ። ስልኮች በመሀል ሲገቡ በቫይበር የምትደውሉ ሰዎች drop ያደርጋል፣ hold ያደርጋል። ሲደጋገም ደግሞ drop ያደርጋል። እኔ ያው በቂ ያሰበችውን የሰማን መስሎኛል። ሌሎቻችሁ የምትደውሉ ሰዎች ከዚህ በላይ እድል መስጠት አልፈልግም።
ሰዓት ስለጨረስን ማለት ነው። ግን ወደ መጨረሻ አካባቢ በተለይ በጣም ተገቢ የሆኑ መልእክቶች ናቸው ከእህቶቻችን በኩል እየተላለፉ ያለው። ይህን መልእክት መቀበል ነው። ይሄ ለፓርቲ ድጋፍ ለምናምን ሳይሆን ለግል ለቤታችን ብለን መቀበል አለብን። በሽታው እውነተኛ በሽታ ነው፣ ገዳይ ነው። ክፋቱ ደግሞ በተላላፊ ነው። ቀስ ብሎ የሚተላለፍ ቢሆን ቀስ ብለን እየቀበርን ቀስ ብለን እያከምን መሄድ እንችላለን። በአንድ ጊዜ ሁሉንም ህዝብ ከያዘ፣ ብዙውን ህዝብ ከያዘ ሆስፒታሎች ከጥቅም ውጭ ነው የሚሆኑት፣ የጤና ጣቢያዎች ከጥቅም ውጭ ነው የሚሆኑት። ሁሉንም ማዳን ስለማይቻል frustration ስለሚገቡ ሐኪሞቻችንም ራሳቸው ለአደጋ የተጋለጡ ነው የሚሆኑት። እኛ ከማንም ሀገር አንበልጥም፣ ከማንም ሀገር አንበልጥም። የሚበልጥ አቅምም ዝግጅትም የለንም። ይሄን አይቶ እግዚአብሔርም ይርዳን፣ እኛም ደግሞ የበኩላችንን ጥረት እናደርግላለው። ምርጫ ምርጫ የሚሉ ሰዎች ሰው ስለመሆናቸው እንዲያስቡ ይመከራል። ስልጣንም የሚኖረው ህዝብ ሲኖር ነው። ማንን እንደሚይዝም አይታወቅም። ብሔር አይለይም፣ እንደነገርኳችሁ ሃይማኖት አይለይም። ኮሮና አንድ ካላደረገን ምንም አይነት ኃይል አንድ አያደርገንም። እሱ በጣም አስቸጋሪ ነገር ነው። ፖለቲከኞቻችን ሰው ሁኑ፣ ስጋ ልበሱ፣ ነገን አስቡ። ይሄ ነው ማለት የምችለው። ለዛሬ የነበረን ዝግጅትን ይመስላል። ስለተካፈላችሁ፣ ስለተሳተፋችሁም፣ ደውላችሁ ሀሳባችሁን የገለጻችሁ ወገኖቼ ከልቤ አመሰግናለሁ። መልካም ጊዜ።